እመቤታችን ቅድስት ድንግል ማርያም ለመዳን ምክንያት የሆነችን እርሷ ናትና ለእርሷ ምስጋና ይድረሳት። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የእኛን መከራ ለእርሱ ተቀብሎ ለእኛ ሰላሙን የሰጠን የአበው አምላክ ሕያው እግዚአብሔር መድኃኔ ዓለም ክርስቶስ ክብር ምስጋና ይግባው። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ትናንትና እየተማርን ያለነው ስለ ቅዱስ ቁርባን ነው እየተነጋገርን ያለነው። የቅዱስ ቁርባን ትምህርት ሁለተኛውን ክፍል ነው ዛሬ እየተማርን ያለነው ማለት ነው። ቁርባን ማለት የምን ቃል ነው ያልነው? የሱርስት ቃል ነው። በግዕዙም ቁርባን ይባላል። በሱርስቱ ሲፈታ ምን ማለት ነው? አማሃ እጅ መንሻ ማለት ነው። በግዕዙ ሲፈታ ደግሞ መቅረብ ማለት ነው። ከዚያ በምስጢራዊ ፍቹ ሲፈታ ደግሞ አንድነት፣ ሌላስ መስዋዕት፣ እሺ የቤተ ክርስቲያን ሕይወት ማለት ነው። ቁርባን ማለት እርሱ ነው ብለን ተነጋግረናል። የቁርባን ቁርባን የተጀመረበት በገነት ውስጥ የምስጋና ቁርባን እናቀርብ እንደነበረ ተጽፏል። ከዚያ በኋላ ደግሞ የሰው ልጅ በመውደቁ ምክንያት ዘላለማዊ ቁርባን አስፈለገ ብለን ያ ዘላለማዊ ቁርባን እንስሳትም አይደሉም፣ አራዊትም አይደሉም፣ ሰማይና ምድርም አይደሉም፣ መላእክትም አይደሉም። ዘላለማዊ ቁርባን ተብሎ የተጠራው ራሱ ማን ነው ያልነው? አቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የዘላለም ቁርባን ተብሎ ተጠርቷል። እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ባቀረበው መስዋዕት መሰረት በጉ ማን ነው? ተናገሩ እንጂ። እሺ፣ ሊቀ ካህናቱ ማን ነው? ሊቀ ካህናቱ ያቀረበውን በግ ተቀብሎ ስርየትን ድህነትን የሰጠ ደግሞ ማን ነው? ራሱ ከአባቱና ከመንፈስ ቅዱስ ጋር ማለት ነው። መስዋዕትን በማቅረብ እሱ ብቻ ነው ያቀረበው። መስዋዕት የሆነም እሱ ብቻ ነው። አብ ወልድ መንፈስ ቅዱስ መስዋዕት አልሆኑም። መስዋዕትን የሚቀበሉት ግን ሶስቱም በስንት ስልጣን ነው? በአንድ ስልጣን ነው ማለት ነው። በአንድ ስልጣን ነው። ይህንን ብለናል። ይህንን ብለን በብሉይ ኪዳን የነበረው መስዋዕት አለ። አባታችን አቤል መስዋዕት አቅርቧል። የእህል ቁርባን አቅርቧል። ከአቤል በኋላ ኖህም አቅርቧል። ሌሎችም አቅርበዋል። ከዚያ በኋላ እኛ ግን አለፍ ብለን የማን ነበር ያየነው? የአብርሃም። አባታችን አብርሃም አምስቱን የቁርባን ቀጠሮ የት እንደተሰጠ ታስታውሳላችሁ? መቼ የተሰጠው? ለመጀመሪያ ጊዜ የቁርባን ቀጠሮ ወይም የቁርባን ውል የተሰጠው መቼ ነው? ለአባታችን ለአዳም ዘፍጥረት ምዕራፍ 3 ላይ ወጥተህ ወርደህ ብላ፣ ወጥተህ ወርደህ ብላ ማለት ፍቹ ምንድን ነው? ተናገሩ፣ በንቃት ተሳተፉ እንጂ። ወጥተህ ወርደህ ብላ ማለት ምን ማለት ነው? አቤት ንስሐ ገብተህ ጾመህ ጸልየህ ሰግደህ እሺ ቀኖናህን ጨርሰህ ስጋውን ደሙን ተቀበል ማለት ነው ብለን ተነጋግረናል። ከዚያ በኋላ እንግዲህ ከማን ደረስን ስንል ከአብርሃም። አባታችን አብርሃም አምስቱን ነገስታት የኮሎዶጎመር ነገስታት ስንት ሰው ይዞ ነው ያሸነፈ? 318። አምስቱ ኮሎዶጎሞር ነገስታት የተባሉ እነማን ናቸው? አምስቱ ኮሎዶጎሞር ነገስታቱ ማንን ይወክላሉ? ዲያብሎስና ሰራዊቱን። የተማረከው ሎጥ ማንን ይወክላል? አዳምንና ልጆቹን። እሺ ነፃ 318 ሊቃውንትን ይዞ 318 ሰራዊት ይዞ የተዋጋው ማን ነው? እግዚአብሔር ክርስቶስ ነው። ከዚያ 318 ሊቃውንት ይዞ አምስቱን ኮሎዶጎሞር ድል እንደነሳ ጌታችን መድኃኒታችን ኢየሱስ ክርስቶስም በ318 ሊቃውንት አድሮ አጋንንትን መናፍቃንን ድል ነስቷል።
ከዚያ አብርሃም አምስቱን የኮሎዶጎሞር ነገስታት አሸንፎ እንደመጣ ባህሩን ዮርዳኖስን ተሻግሮ ማንን አገኘ? መልከ ጼዴቅን አገኘ። 318 ሰው ይዞ ተዋግቶ አሸንፎ ሲመለስ ዮርዳኖስን ተሻግሮ መልከ ጼዴቅን እንዳገኘ እንዲሁ በ318ቱ ሊቃውንት ሃይማኖት ጸንቶ የተጠመቀ ሰው አማናዊ መልከ ጼዴቅ ማንን ያገኘዋል ማለት ነው? ክርስቶስን ያገኘዋል። በ318 ሰዎች እንደመዋጋት በ318ቱ ሊቃውንት ሃይማኖት ማመን፣ አሸንፎ መጥቶ ዮርዳኖስ እንደመሻገር በ318ቱ ሊቃውንት ሃይማኖት አምኖ መጠመቅ፣ ከዚያ በኋላስ ደግሞ ተጠምቆ መልከ ጼዴቅን እንዳገኘ ሰው ሲጠመቅ የክርስቶስ የአብ የወልድ መንፈስ ቅዱስ የአብ የወልድ የመንፈስ ቅዱስ ማደሪያ ይሆናል። አብርሃም ዮርዳኖስን ተሻግሮ ህብስተ አኮቴት ጽዋ በረከት እንደተቀበለ ምዕመናን ተጠምቀው ስጋውን ደሙን ከክርስቶስ ይቀበላሉ። አብርሃም ከመልከ ጼዴቅ እጅ ህብስተ አኮቴት ጽዋ በረከት ተቀብሎ አስራት እንዳወጣ ምዕመናንም ሁለት አይነት አስራት ያወጣሉ ብለን ነበረ። ምን አይነትና ምን አይነት ነው የሚያወጡት? ረሳችሁት? ዛሬ ከረሳችሁት መቼ ነው የምታስታውሱት? ትናንት ተምራችሁ ዛሬ ከጠፋችሁ ሁለት አይነት አስራት ያወጣሉ። አንደኛው አስራት ለካህናት ምን ያወጣሉ? አስራት በኩራት ያወጣሉ። ለእውነተኛው ሊቀ ካህናት ለክርስቶስ ደግሞ ምን ያወጣሉ? ምን ያወጣሉ? አስራተ ጾም፣ አስራተ ጸሎት፣ አስራተ ስግደት እንዲህ ያለውን የመሰለው ሁሉ ለክርስቶስ ያወጣሉ። አባታችን አብርሃም በተራራ ይዞ ወጥቶ ልጁን ሊሰዋ ሲልም እንዲሁ በግ በነጭ ሐረግ የተሳበ በግ መጥቶ ተሰውቶ ይስሐቅን አድኖለታል። ያ ኢየሱስ ክርስቶስ ነው። ያ ነጭ በግ ዕፀ ሳቤቅ መስቀል ነው። መሰዊያው ወይ ደግሞ ሞሪያ ተራራ እመቤታችን ናት። ወይም ደግሞ በሁለተኛው አተረጓጎሙ ወስደን በጉ ክርስቶስ ነው፣ ዕፀ ሳቤቅ እመቤታችን ናት። መሰዊያው ተራራ ማን ነው? ቅዱስ መስቀል ነው። ይህንን መስዋዕት አባታችን አብርሃም አይቶ ነበረ ብለን ነበር ያቆምነው። ለዛሬ ያቆምንበት ርዕስ ምንድን ነው? አምስቱ የኦሪት መስዋዕቶች የሚሆኑትን በኦሪት ሲሰዉ የነበሩትን አምስቱን መስዋዕቶች እናያለን ማለት ነው። በሙሴ አማካኝነት የተሰሩት ዋና ዋና መስዋዕቶቹ አምስት ናቸው። እነዚህን የምታገኟቸው ዘሌዋውያን ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5 ላይ ታገኙታላችሁ ማለት ነው። እስራኤል ከባርነት ከግብፅ ባርነት የወጡ በምንድን ነው የወጡት? በምንድን ነው የወጡት? ረሳችሁት? በመስዋዕት ነው የወጡት። ምን በልተው ነው የወጡት? አቤት በጉ ምንድን ነበር? እስኪ አንድ ጊዜ ዝርዝር ዝርዝር አድርጋችሁ ቶሎ ንገሩኝ። በጉ ምንድን ነበር? እሺ፣ ቀንዱ ያልከረከረ ጥሩ፣ ጥፍሩ ያልዘረዘረ፣ ጠጉሩ ያላረረ። እሺ፣ ከዚያስ ምሳሌነቱ ለምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ምንም ኃጢአት የሌለበት ንጹሕ መስዋዕት መሆኑን። ሌላስ? በሉ ቶሎ ቶሎ ተናገሩ። በጉ ምንድን ምንድን ነበረው? የትናንት የዘረዘር ናቸው። በጣም ነው የምታሳዝኑት። እውነቴን ነው ማምላክን እንዴ ትቀልዳላችሁ። የምንማማረው እኮ ለድህነት ነው። ለምንድነው የምትረሱት? የምትረሱ ከሆነ በጣም አድካሚነት ነው። በእድሜያችሁም ላይ ነው የምትቀልዱት፣ በክርስቶስም በቤተክርስቲያንም ላይ ትቀልዳላችሁ ማለት ነው። የምትማሩትን መያዝ አለባችሁ። በቤተ ክርስቲያን ዱላ አይፈቀድም። የሚፈቀደው ግን የሚፈቀድበት ጊዜ አለ። የሚፈቀድ ምንድን ነው? ተማሪ የተማረውን ቀለም ሲገድፍ ነው ይላል ፍትሐ ነገሥታችን። አንድ ጊዜ በሉ፣ ተማሪ በሉ፣ የተማረውን ቀለም ሲገድፍ ምን ይደረጋል? ይገረፋል ማለት ነው። ትገረፉ። እሺ፣ በጉ ነጭ ነበር፣ ነውር የለበትም። በምሽት የተያዘ ነበር። ጌታችንም በጸሎተ ሐሙስ ማታ በምሽት የተያዘ ነው። ከዚያስ ተሰብስበው ይመገቡ ነበር። እኛም ስጋውን ደግሞ ስንቀበል ከቅዱሳን መላእክት ከራሱ ከክርስቶስና ከጻድቃን ከነቢያት ከቅዱሳን ጋር አንድ እንሆናለን። ሌላስ ሐሞት ጨምረው ይቀበሉት ነበር። ለጊዜው እንዲበትንላቸው ነው። የሆዳቸው የበሉት እንዲያስማማላቸው ነው። ምስጢሩ ግን 18 ሰዓት ጾሞ ጌታ መራራ ሐሞት እንደጠጣ 18 ሰዓት ጾመን ላፋችን ምረት ሲሰማው ምን ማድረግ አለብን ነው? መቁረብ አለብን ነው። ሌላስ? አቤት ቆብ አድርጋችሁ ሽጥሩ፣ ቆብ አድርጋችሁ ብሉት ማለት ምን ማለት ነው? ለእናንተ ስል የተቀዳጀሁትን የሸዋ አክሊል እያስታወሳችሁ ስጋውን ደሙን ተቀበሉ። እሺ ጫማ ተጫምታችሁ ማለት ምን ማለት ነው? ወንጌል ናት ማለት ነው። ጫማ የተጫማ ሰው እሾህ እንዳይወጋው ወንጌልን አምኖ ተምሮ የሚጠብቃት ሰው የክደት እንቅፋት አያገኘውም ማለት ነው። ከርኩሰት ትጠብቀዋለች፣ ካሰበው ከመንግስተ ሰማያት ፈጥኖ ይደርሳል። ስለዚህ ኃይለ ወንጌል ዘበሰላም የተባለች የሰላም ወንጌል የምትባል ወንጌልን አምናችሁ። እሺ ሌላስ? በትር ይዛችሁ እንደሱ ነው። በትር ይዛችሁ ብሉት ማለት ምን ማለት ነው? በመስቀል አምናችሁ ስጋውን ደሙን ተቀበሉ። ሌላስ ምንድን ነው? አልሰማችሁም? ይሆን የተረፈውን እየቸኮላችሁ ብሉት የሚል የለም። እየቸኮላችሁ ብሉት ምን ማለት ነው? ሞት አለብኝ እያላችሁ ፈጥናችሁ ስጋውን ደሙን ተቀበሉ። ሌላስ? የተረፈውን በእሳት አቃጥሉት። እሺ አጥንቱን አትስበሩ። እሺ የተረፈውን በእሳት አቃጥሉት ማለት የተማራችሁትን ያህል ተምራችሁ የቀረውን እግዚአብሔር ያውቃል በሉ። እሺ ሌላስ? አጥንቱን አትስበሩ ማለት ክርስቶስ በመለኮቱ ሕማም ሞት የለበትም ብላችሁ እመኑ፣ አለበት አትበሉ። ወይም በኃጥአን ቢፈረድባቸው በጻድቃን አይፈረድባቸውም ብላችሁ እመኑ። ሌላስ? ባሪያ አብሮ እግዚአብሔር ይስጥሽ እናቴ። ባሪያ አብሯችሁ እንዳይበላ ተጠንቀቁ። እንዲያውም መጀመሪያ አካባቢ ነበር። ምን ማለት ነው? በኃጢአት ባርነት ያለ ሰው ሳይናዘዝ ነው። ዝም ብሎ በኃጢአት ባርነት ያለ ሰው ስጋው ደሙ አይቀበል ካላችሁ ተሳስታችኋል። ምን ማለት ነው? ሳይናዘዝ ስጋውን ደሙን አይቀበል። ሌላስ? በደንብ መያዝ አድርጉ። የዚህን በግ ትርጉም ካልያዛችሁ ከስራችኋል አዛኝ። ስለዚህ ዘጸአት ምዕራፍ 12 ላይ ነው ያለው ጥሬ ንባቡ። ትርጉሙን ነግሬያችኋለሁ። ጥሬ ንባቡ ዘጸአት 12 ነው ያለ። በደንብ አድርጋችሁ አጥንታችሁ በቃላችሁ መያዝ አለባችሁ፣ ይሄንን ትርጉሙን ማለት ነው። በግ ስታዩ ሁልጊዜም ይህን ማስታወስ ይጠበቅባችኋል። በኋላም ስለ በጎቹ ነግራችኋለሁ። እሺ ሌላስ? መቃውን እርጩት ማለት መቃ የተባለ ምንድን ነው? የምእመናን ከንፈር ነው ብለናል አይደለም እንዴ? መቃውን እርጩት፣ መቃው ከተረጨበት ሞት እንዳልቀረበ ስጋውን ደሙን ከተቀበሉ ምእመናን አጋንንት፣ ሞት፣ ደዌ አይቀርብም። እስራኤል በጉን በልተው ከምን ወጡ? በሉ እንጂ። እኛ ስጋውን ደሙን ተቀብለን ከምን ወጣን? ከሲኦል። እስራኤል በጉን በልተው ባህር ተሻገሩ። እኛ ስጋውን ደሙን ተቀብለን ምን ተሻገር? ሲኦልን፣ ባሕረ እሳትን እንሻገራለን። እስራኤል ስጋውን ደሙን በልተው ከነአን ገቡ። እኛ ስጋውን ደሙን ተቀብለን መንግስተ ሰማያት እንገባለን። ይሄንን ተምረን ይሄን በደንብ ያዙት። እሺ የተማረውን የሚረሳ ሰው በእውነቱ ነውረኛ ነው። የምትማሩት ለምን እንደሆነ በደንብ ማወቅ። ለምንድን ነው የምትማሩት? ለምንድን ነው የምትማሩት? ለመዳን። እስኪ ለመዳን በሉ። ለመዳን ነው። ለመዳን የምትማሩ ከሆነ ሐኪሙ ማልዳ ሁለት፣ ጠዋት ሁለት፣ 6 ሰዓት ሁለት አድርገህ ክኒን ዋጥ ሲላችሁ እንዴት ነው ተጠንቅቃችሁ የምትሰሙት? ምክንያቱም ቢዛባ ሌላ የበሽታ ቀውስ ያመጣል ተብሎ ነው አይደለም እንዴ? ስለዚህ መንፈሳዊ ሐኪም ደግሞ ካህን ነው። መንፈሳዊ ሐኪም የሚነግረውን መድኃኒት ደግሞ ጠንቅቆ ካልያዙት ካዛባ ነው የባሰ የዘላለም በሽታ ያመጣል ማለት ነው። አዛብተን የምንሰማ ከሆነ ማለት ነው። እሺ አሁን ዛሬ ስለ አምስቱ መስዋዕት ነው ያልነው። አምስቱ መስዋዕት በሙሴ እግዚአብሔር በሙሴ አማካይነት ያዘዘው የኦሪት መስዋዕት ነው። ይሄ መስዋዕት አምስቱ መስዋዕቶች ጌታችን መድኃኒታችን ኢየሱስ ክርስቶስ እስከሚሰዋ ድረስ ቀጥሏል ማለት ነው። ከሙሴ እስከ ጌታ የቀጠለው መስዋዕት አምስቱ መስዋዕቶች ናቸው። ከሙሴ እስከ ጌታ የቀጠሉት መስዋዕት ማለት ነው። እነዚህ መስዋዕት ወይም አምስቱ የመጀመሪያው የሚቃጠል መስዋዕት ይባላል። የሚቃጠል መስዋዕት ይሄ ዘሌዋውያን ምዕራፍ 1 ላይ የምታገኙት ነው ማለት ነው። የሚቃጠል መስዋዕት የሚቃጠል ምንድን ነው? መስዋዕት። ይሄ የሚቃጠል መስዋዕት የሚባለው ለኦሪቱ የሚያገለግላቸው ምንድን ነው? መቅሰፍት እንዳይመጣባቸው ነው። መቅሰፍት እንዳይመጣባቸው የሚጠብቃቸው መስዋዕት ነው። እንዳይቀሰፉ የሚጠብቅ መስዋዕት የሚቃጠል መስዋዕት ይባላል። ይሄ የሚቃጠለው መስዋዕት ነውር የሌለበት በግ ነው የሚሆነው። ነውር የሌለበት በግ ይሆናል። በጉ ቆዳው ይገፈፋል። ቆዳው ይገፈፋል። ስጋው በብልት በብልት ተቆራርጦ ይቀመጣል። ውስጡ በደንብ ተደርጎ ይታጠባል። የውስጥ እቃው ይታጠባል። እንዳትረሱ፣ ይህን በደንብ ያዙ። እንደ ትናንትናው ደግሞ ትርጉም ስላለው ማለት ነው። በጉ ቆዳው ይገፈፋል። በብልት በብልት ስጋው ይበለታል። ከዚያ በኋላ ውስጡ ምን ይላል? ይታጠባል። ከዚያ በኋላ ቆዳውንና ራሱን ከኦሪት ደብተራ ላይ ያስቀምጡታል። ከኦሪት ድንኳን ላይ ማለት ነው። ራሱንና ምኑን ነው? ቆዳውን ከኦሪት ከመቅደሱ ከድንኳኑ ላይ ያስቀምጡታል ማለት ነው። ያስቀምጠዋል። ሌላውን እንዲህ ያህል ይሄ የሚቃጠለው መስዋዕት የሚቀርበው ከመቅደሱ ውጭ ነው። የሚቃጠለው ከመቅደሱ ውጭ ነው። በመቅደሱ ውስጥ አይሰዋም ማለት ነው። በመቅደሱ ውስጥ አይሰዋም። የሚሰዋው መስዋዕት በግ ሆኖ ተባዕት ነው። አንስት በግ አትሰዋም። ተባዕት በግ ነው የሚሰዋው። በጉ ነውር የሌለበት ነው። የሰባ ነው ደግሞ የሚሆነው። የሰባ ነው የሚሆነው። የሰባ የሆነ ይሄ ምን ይባላል? የሚቃጠል መስዋዕት ይባላል። ይሄ የሚቃጠል መስዋዕት ከምንድን ነው የሚጠብቀው? ከመቅሰፍት የሚጠብቀው ነው። ዘሌዋውያን ምዕራፍ 1 ስታነቡ ይሄ ምዕራፍ 1 የሚቃጠል መስዋዕት ምዕራፍ ነው። ምዕራፉ ራሱ የሚባለው የሚቃጠል መስዋዕት ምዕራፍ ነው የሚባለው። በዚህ ምዕራፍ ውስጥ ያለው መስዋዕት በደንብ ያዙ። እንግዲህ ይሄ በግ አሁንም ለሐዲስ ኪዳን ምንድን ነው? ቀጠሮ ነው። ለሐዲስ ኪዳን ቀጠሮ ነው። አሁንም ደግሞ ማለት ነው። እየመጣን እየመጣን በሙሉ የሕግ ፍጻሜ ማን ነው ብትባሉ የሕግ ፍጻሜ ምንድን ነው? ፍቅር ነው። የሕግ ፍጻሜ ፍቅር ነው። የሕግ ፍጻሜ ፍቅር ከሆነ ፍቅር ማን ነው? እግዚአብሔር ነው ማለት ነው። እግዚአብሔር ነው። ስለዚህ የሕግ የኦሪት ፍጻሜ ለክርስቶስ ነው። ማንኛውም የኦሪት ሕግ ፍጻሜነቱ ለክርስቶስ ነው። ለጊዜው ለእስራኤል ይሆናል። ፍጻሜው ለማን ነው? ለክርስቶስ ነው። ስለዚህ ያ የሚቃጠል መስዋዕት የተባለው ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። የሰባ የተባለው የመለኮቱን ባለጸግነት መናገር ነው። የሰባ የተባለው የሰባው ሙክት ጠቦት ለሁሉ እንዲያጠግብ የክርስቶስ የጌትነቱ ባለጸግነት ብዕለ ጸጋ ጥበቡ ኢይትዐወቅ የተባለው በቸርነቱ ቆጥሮ ቆጥሮ የሚሰጠው ሀብቱ ተዘርዝሮ የማያልቅ ክርስቶስ ሀብቱ የማይቆጠር እንኳንስ እሱ የሀብቱ እንኳን መጠን የሌለው ክርስቶስ መሆኑን ለማመልከት ነው። ስለዚህ ምን ይላል? ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 15 ላይ እኩት እግዚአብሔር በእንተ ጸጋሁ እንተ ኢትተረጎም፣ ስለማይነገር ስጦታው እግዚአብሔር ይመስገን ይላል በአማርኛው። በዚህ ጊዜ ትመጣለች ስለማትባል ወይም ደግሞ የጸጋው ብዛት ስለማይመረመር ስለ ሀብቱ ብዛት እግዚአብሔር ይመስገን ብሏል ቅዱስ ጳውሎስ። ስለዚህ መጠን የሌለው ሀብት የሚሰጥ ሕያው ክርስቶስ እሱ የሰባ ፍሪዳ ተብሎ ተነግሯል። ነውር የሌለበት ነው። ክርስቶስ እንደተባለው ነውር የለበትም፣ ነውር የለበትም ማለት ነው። ይህ የሚቃጠል መስዋዕት በጉ ይሄ እሱ ይታጠባል፣ ላዩም ይታጠባል። በነገራችሁ ላይ በጉ ራሱ መጀመሪያ ይታጠባል፣ በቁሙ ራሱ ይታጠባል በጉ። ያ መታጠቡ ክርስቶስ ነውር እንደሌለበት ያስረዳል። ውሳጣው ውስጥ ዕቃው ግን መታጠቡ፣ ውስጥ ዕቃው መታጠቡ የክርስቶስ ደም ሕሊናን የሚያነጻ መሆኑን ለማመልከት ነው። ሕሊናን የሚያነጻ መሆኑን ለማመልከት። የበግ ደም ሕሊናን ማንጻት አይችልም። የፍየል ደም፣ የወይፈን ደም ሕሊናን ማንጻት አይችልም። ስለዚህ ሆድ ዕቃው ይታጠብ ነበር የሚለው የክርስቶስ ደም ሕሊናችን ተመልከቱ፣ ያነጽሐነ እምግብር፣ ያነጽሕ ሕሊናነ እምግብር ምውት። የክርስቶስማ ስጋ የፍየል ደም የበግ ደም ከስጋዊ ኃጢአት የሚያድን ከሆነ የክርስቶስ ደምማ እንደምን ሕሊናችን ያነጻ ይሆን ብሎ ቅዱስ ጳውሎስ ዕብራውያን 9 ላይ እንዳስቀመጠው ውስጥ ዕቃው መታጠቡ ክርስቶስ በደሙና በጥምቀት የልብ ንጽሕናና የሕሊና ንጽሕና መስጠቱን ለማመልከት ነው።
ወደዚህ ዙሩ። ሰው በገባ ቁጥር ልባችሁን አትክፈሉ። ስለዚህ ውስጥ ዕቃው ይታጠብ ነበር የተባለው ምንድን ነው? ውስጥ ዕቃው ይታጠብ ነበር የተባለው የክርስቶስ ደም ሕሊናን የሚያነጻ መሆኑን። ሕሊናን የሚያነጻ ማን ነው? እግዚአብሔር ብቻ ነው። ሕሊናን የሚያነጻ እግዚአብሔር ብቻ ነው። በደንብ አስተውሉ። እንዲያውም ሊቃውንት በደንብ አድርገው የሚጠቀሙበት ይህን ቃል ነው። ሕሊናን የሚመረምር ማን ብቻ ነው? እግዚአብሔር ነው። አስተውሉ እንግዲህ ሕሊናን የሚመረምር እግዚአብሔር ብቻ ነው በሉ አንድ ጊዜ። ሕሊናን የሚመረምር ማን ብቻ ነው? በጣም ጥሩ። ሕሊናን የሚመረምር እግዚአብሔር ብቻ ከሆነ፣ በደንብ ስሙ። ሕሊናን የሚመረምር እግዚአብሔር ብቻ ከሆነ፣ የክርስቶስ ደም ደግሞ ሕሊናን ያነጻል ከተባለ፣ ክርስቶስ ፍጡር ቢሆን ኖሮ እንዴት ደግሞ ደሙ ሕሊናን ሊያነጻ ቻለ ይላሉ ሊቃውንት። ሰምታችኋል? ትምህርቱ ሰምታችሁታል? እሺ፣ ከሰማችሁ አሁን በደንብ መልሼ ልነግራችሁ ነው። ክርስቶስ ፍጡር ነው የሚሉ ስላሉ ማለት በተለይ የእስልምናው የሌሎች እምነት ድርጅቶች አሉ እንደዚህ የሚሉ። አሁን በደንብ ያስተውሉ። የምታስተውሉ ምንድን ነው? ሕሊናን መመርመር የሚችል እግዚአብሔር ብቻ ነው። ማን ብቻ ነው? በጣም ጥሩ። ሕሊናን መመርመር የሚችል እግዚአብሔር ብቻ ከሆነ፣ የክርስቶስ ደም ደግሞ ሕሊናን ያነጻል ከተባለ፣ ሕሊናን ያነጻል ከተባለ ክርስቶስ ፍጡር ከሆነ እንዴት ሕሊናን ደሙ ማንጻት ተቻለው ብሎ ይጠየቃል። ያ ማለት ምን ማለት ነው? ሲገለበጥ ምን ማለት ነው? እንግዲያውስ ነው፣ እንግዲያውስ ሕሊናን የሚመረምር እግዚአብሔር ብቻ ከሆነ፣ የክርስቶስ ደም ደግሞ ሕሊናን የሚያነጻ ከሆነ ክርስቶስ እግዚአብሔር ነው። እስቲ ክርስቶስ እግዚአብሔር ነው በሉ። ክርስቶስ እግዚአብሔር ነው ማለት ነው። ሕሊናን መመርመር የሚቻለው እግዚአብሔር ብቻ ከሆነ፣ የክርስቶስ ደም ደግሞ ሕሊናን የሚያነጻ ከሆነ ክርስቶስ ማን ነው? እግዚአብሔር ነው። ለምን? ከእግዚአብሔር በቀር ሕሊናን ማንጻት የሚቻለው የለምና ነው። ስለዚህ ዕብራውያን 9 ከቁጥር 12 ጀምሮ የክርስቶስ ደም ግን ሕሊናችን ከሞተ ግብር ያነጻዋል ብሎ የተናገረው እነዚያ የሚሰዉት በጎች፣ ፍየሎች፣ ወይፈኖች፣ ርግቦች በብሉይ ኪዳን ይደረጉ የነበሩ መስዋዕቶች በሙሉ የሚያነጹት ምንድን ነበረ? የውጭ የስጋ ለምጽ ነበር። የስጋ ለምጽ ነው። ክርስቶስ ግን ውስጥን ማንጻቱን ለመናገር የበጉ ውስጥ ዕቃው ምን ይበላል? ይታጠብ፣ ይታጠብ። በጉ ራሱ የክርስቶስ ምሳሌ ነው። ራሱ ራስ አለው አይደል? አታውቁም? ራሱ የክርስቶስ ምሳሌ ነው። ቀንዶቹ የክርስቶስ ስልጣን ምሳሌ ነው። የክርስቶስ ስልጣን፣ የክርስቶስ ስልጣን። አሁን በተመልከኑ። ቅዱስ ዳዊት ምን አለ? ቅዱስ ዳዊት ምን አለ? በመዝሙር ላይ መዝሙር 45 ላይ ብከ ንወግኦሙ ለጸርነ አለ። ብከ ንወግኦሙ ለጸርነ፣ በአንተ ጠላቶቻችን እንወጋቸዋለን አለ። ተመልከቱ። እንደዚህ የሚለው ማን ነው? ዳዊትን። ዳዊት እንደዚህ የሚለው ማን ነው? እግዚአብሔርን። እስቲ እግዚአብሔርን በሉ። ስለዚህ ለእስራኤል ወይም ለሚያምን ሰው የሚዋጋበት ቀንዱ ማን ነው? አቤት፣ እግዚአብሔር ነው። ያ ቀንድ ደግሞ ማን ነው ከተባለ የክርስቶስ ስልጣን ነው። የክርስቶስ ስልጣን ነው። አንሥአ ለነ ቀርነ መድኃኒት እምቤተ ዳዊት ገብሩ ብሎ ዘካርያስ ሉቃስ 1 ላይ የተናገረው ከአገልጋዩ ከዳዊት ወገን የመዳን ቀንድን ያነሳልን፣ የመዳን ቀንድን ያነሳልን። ያ የመዳን ቀንድ ተብሎ የተነገረው ኢየሱስ ክርስቶስ ነው። ራስ ክርስቶስ፣ ቀንዱ ስልጣን ነው። ቀንዱ ስልጣን ነው። በጣም ጥሩ። አይኖቹ፣ የበጉ አይኖች የነቢያት ምሳሌዎች ናቸው። አይኖቹ የነቢያት ምሳሌዎች ናቸው። የነቢያት ምሳሌዎች ናቸው። ሰው ባይኑ ከርቀት ያለን ነገር እንደሚያይበት ሁሉ ነቢያት ደግሞ ያልደረሰውን የክርስቶስን የመወለድ ዜና አይተዋልና ምኖቹ ተባሉ? አይኖቹ ተባሉ። አይኖቹ ተባሉ። ስለዚህ ነው ቅዱስ ጳውሎስ አንትሙሰ ዲበ መሠረተ ነቢያት ወሐዋርያት ተሐነጽክሙ ወእብነ ማዕዘንቱሰ ክርስቶስ ውእቱ። ተመልከቱ፣ እናንተ በነቢያትና በሐዋርያት መሰረት ላይ ታንጻችኋል፣ የማዕዘኑ ራስ ክርስቶስ ነው ይላል ቅዱስ ጳውሎስ። የማዕዘኑ ራስ ማን ነው? ክርስቶስ ነው። በነቢያትና በሐዋርያት መሰረት ላይ ታንጻችኋል። ስለዚህ ነቢያት ያዩት የድነት ቀጠሮ የተፈጸመው በድንግል ማርያም አማካኝነት በክርስቶስ ነው። ስለዚህ ክርስቶስ በነቢያት የራሱን ስጋዌ ያናገረባቸው ስለሆኑ፣ ነቢያት ያልመጣውን ዘመን አቅርበው የሚያዩ መነጽሮች ስለሆኑ የእግዚአብሔር ዓይኖች ተብለው ተጠርተዋል ማለት ነው።
ጆሮዎቹ ደግሞ ጆሮዎቹ የጴጥሮስና የጳውሎስ ምሳሌዎች ናቸው። የምን ምሳሌዎች ናቸው? የቅዱስ ጴጥሮስና የቅዱስ ጳውሎስ ምሳሌዎች ናቸው። ጆሮዎቹ ሰው ነገርን የሚሰማው በምንድን ነው? አቤት አዎ፣ ተመልከቱ። በጆሮው ነው። በጆሮው ይሰማል። በጆሮው ይሰማል። ልክ እንደዚህ በጴጥሮስና በጳውሎስ አማካኝነት እነሱን ጆሮ አድርገን ክርስቶስን ሰማን ማለት ነው። እነማንን ጆሮ አድርገን ነው? አሁን እናንተ የዛሬ 2000 ዓመት ጌታ ሲወለድ ነበራችሁ? እውነት እውነት እላችኋለሁ ሲል ኑራ ነበራችሁ? ስለዚህ የሰማነው በማን ነው? በጴጥሮስና በጳውሎስ እነሱን ጆሮ አድርገን እነሱ የሰሙትን ስናምን ጆሮ ሆኑ። እንደገና ደግሞ ተመልከቱ፣ በእነሱ ክህነትና ስብከት ደግሞ እኛን ደግሞ ክርስቶስ እኛን በእነሱ ይሰማል። እኛ እሱን በእነሱ እንሰማለን፣ እሱ ደግሞ እኛን በእነማን ይሰማል? በእነሱ። ስለዚህ ቅዱስ ጳውሎስ ምን አለ? ንሕነሰ ንተነብል በአምሳለ ክርስቶስ ወእግዚአብሔር ይሁበክሙ ፍስሐ በእንቲአነ አለ። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 15 እስከ 18 ሲናገር እኛም በክርስቶስ አምሳል ስለ እናንተ ወደ እግዚአብሔር እንማልዳለን፣ እግዚአብሔርም ስለኛ ለእናንተ መጽናናትን ይሰጣቸዋል። ስለዚህ እኛ በክርስቶስ አምሳል እንለምናለን ስላለ ስለኛ የሚለምኑልን ስለኛ ክህነት የተቀበሉልን ስለሆኑ በጴጥሮስና በጳውሎስ ስልጣን ብለን አጋንንትን የምንረታበት እግዚአብሔር የምንለምንባቸው ስለሆኑ ጆሮቹ የእነሱ ምሳሌዎች ናቸው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? በጣም ግሩም። ግራ ወርቹ፣ ግራ ቀኝ ወርቹ፣ ወርች የሚባል ደግሞ አለ። አታውቁም? ወርች ጠይቁ፣ ከነጋዴ በግ የሚነግር ሰው ዳችሁ ጠይቁ። ቀኝ ወርቹ የሐዋርያት ምሳሌ ነው። ቀኝ ወርቹ የሐዋርያት ምሳሌ ነው። ቀኝ ወርቹ የሐዋርያት ምሳሌ ነው። ግራ ወርቹ የምን ምሳሌ ነው? የ72ቱ አርድእት ምሳሌ ነው። የ72ቱ አርድእት ምሳሌ ነው። የ72ቱ አርድእት ምሳሌ ነው። እሺ፣ ከዚያ ደግሞ ተመልከቱ። አላችሁ የላችሁም? በጣም ግሩም። ጉበቱ አንድ፣ ኩላሊት ስንት ነው? ሁለት። እነዚህ ደግሞ የአብርሃም የይስሐቅ የያዕቆብ ምሳሌ ነው። የአብርሃም የያዕቆብ ምሳሌ ነው። የአብርሃም የያዕቆብ ምሳሌ ነው። ውስጥ ዕቃው የቅዱሳት መጻሕፍት ምሳሌ ነው። የበጉ ውስጥ ዕቃ፣ ውስጥ ዕቃ አታውቁም? ውስጥ ዕቃው ማለት ምን ማለት ነው? ልቡ እንዲህ ያለው፣ ኩላሊቱ፣ ሳምባው፣ ፍሪም ምን የማይባል ነገር አለ፣ ብዙ ነው። ያ የመጻሕፍት ምሳሌ፣ የመጻሕፍት ምሳሌ፣ የመጻሕፍት ምሳሌ። ቆዳው የምን ምሳሌ? ቆዳው የምን ምሳሌ ነው? የመንፈስ ቅዱስ ምሳሌ። ቆዳው የመንፈስ ቅዱስ ምሳሌ። ጠጉሩ የመንፈስ ቅዱስ የሀብቱ ብዛት ምሳሌ፣ የጸጋው ብዛት ምሳሌ። ጸጉሩ የመንፈስ ቅዱስ የጸጋው ብዛት ምሳሌ፣ የጸጋው ብዛት ምሳሌ። አሁን ራሱንና ቆዳውን የት ላይ ነበር የሚያስቀምጡት? ከድንኳኑ ላይ። ይሄ ማለት ምን ማለት ነው? ቤተ ክርስቲያን የምትጠበቀው በራሷ በክርስቶስና በረኛዋ በማን? በመንፈስ ቅዱስ ነው ማለት ነው። በመንፈስ ቅዱስ ነው። መንፈስ ቅዱስ በሰጣት ክህነት፣ መንፈስ ቅዱስ በሚሰጣት ሜሮን፣ መንፈስ ቅዱስ በሚባርከው ጋብቻ፣ መንፈስ ቅዱስ በመራው ምንኩስና፣ መንፈስ ቅዱስ በሚመራው ጉባኤ፣ መንፈስ ቅዱስ በሚመራው ቅዳሴ፣ መንፈስ ቅዱስ በሚመራው ማሕሌት፣ መንፈስ ቅዱስ በሚመራው ትርጓሜ፣ መንፈስ ቅዱስ በሚመራው ጥምቀት፣ መንፈስ ቅዱስ በሚመራው ቁርባን፣ በመንፈስ ቅዱስ በሚመራው ፍትሐት ስለምትመራ ቆዳውን ከድንኳኑ ላይ አስቀምጡት የተባለ ለዚህ ነው። ስለዚህ ያ በግ የዚህ ምሳሌ ነው። አያችሁ፣ ሃይማኖታችን የቁርባን ሃይማኖት ነው። የምን ሃይማኖት ነው ማለት ነው? የቁርባን ሃይማኖት ነው። ስለዚህ ኢየሱስ ክርስቶስ የአበው አባት፣ የአበው አባት፣ የነቢያት ፍጻሜ፣ የሐዋርያት መሰረት፣ የእነዚህ ሁሉ የቅዱሳን ሁሉ ራስ መሆኑን ለማመልከት በአንድ በግ ተመስለው እነዚህ ሁሉ ቅዱሳን ምን አሉ ማለት ነው? በዚሁ ተካተቱ ማለት ነው። ከውጭ መሰዋቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ከኢየሩሳሌም ከከተማ ወጥቶ በቀራንዮ ለመሰቀሉ ምሳሌ ነው፣ ምሳሌ ነው።
የበጉን መስዋዕትነት እግዚአብሔር ተቀበለው የሚባለው፣ የበጉን መስዋዕትነት እግዚአብሔር ተቀበለው የሚባለው በጉን እሳት ከሰማይ ወርዶ ሲበላው ነው። በጉን እሳት ከሰማይ ወርዶ ምን ሲለው ነው? ሲበላው ነው። ክርስቶስ ግን የእሱን መስዋዕትነት ለመቀበል እሳት ከሰማይ አልወረደም ሲባል ለምን ሲባል እሳቱን ያሳረገው በመንፈስ ቅዱስ እሳትነት ነውና። ስለዚህ ቅዱስ ጳውሎስ በመንፈስ ዘለዓለም በዘላለም መንፈስ፣ በዘላለም መንፈስ ራሱን ያሳረገ ብሎ ይጠራዋል። ምንድን ነው ይሄ? ዕብራውያን 9 ላይ በዘላለም መንፈስ ራሱን ያሳረገ፣ መንፈስ ቅዱስን እንደ ምዕራገ መስዋዕት አድርጎ እሳት የተባለ መንፈስ ቅዱስ ነው ይላል። እሳት የተባለ መንፈስ ቅዱስ ነው። እሳቱ ወርዶ፣ እሳቱ ወርዶ፣ እሳቱ ወርዶ መስዋዕቱን እንደበላ ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ አማናዊ ውኩፍ መስዋዕት ለመሆኑ ማስረጃ ይሆን ዘንድ መንፈስ ቅዱስ በ50ኛው ቀን ወረደ ማለት ነው። በተነሳ በ50ኛው ቀን መንፈስ ቅዱስን መውረዱ የእርቅ ምልክት ነው። እንግዲህ ታርቀናል፣ እንግዲህ ከእናንተ ጋር ጠብ የለንም፣ አብም እኔም እንግዲህ የእናንተ አባት ሆነናል። ለምን? ንጹሕ መስዋዕት ቃለ አብ ቃለ መንፈስ ቅዱስ የሚሆን እኔ ወልድ ተሰውቶ የጥሉን ግድግዳ ስላፈረሰው እንግዲህ ታርቀናል ለማለት መንፈስ ቅዱስ በ50ኛው ቀን ወረደ። እንዲሁ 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 መስዋዕቱን መንፈስ ቅዱስ ወርዶ፣ ማነው እሳት ወርዶ እንደሚበላው ቤተ ክርስቲያን ሁልጊዜ በመንፈስ ቅዱስ ትጠበቃለች፣ ትመራለች። ስለዚህ ምን ይላል ቅዱስ አግናጤዎስ ዘአንጾኪያ? እንዲህ ይላል፣ ቤተ ክርስቲያን ማን ናት ብትለኝ ይላል፣ ቤተ ክርስቲያን ማን ናት ብትለኝ፣ ቤተ ክርስቲያን ማለት የሁል ጊዜ ጴንጠቆስጤ ማለት ናት ይላል። ቤተ ክርስቲያን ማለት የሁል ጊዜ ጴንጠቆስጤ ወይም ዘላለማዊት ጽርሐ ጽዮን። እስኪ ዘላለማዊት ጽርሐ ጽዮን በሉ። ምን ማለት ነው? የሁል ጊዜ ባለ 50 ማለት ነው። እስኪ የሁል ጊዜ ባለ 50 በሉ። ቤተ ክርስቲያን ሁል ጊዜ ኑሮዋ ምንድን ነው? ባለ 50 በሉ እንጂ። ባለ 50 ምን የሆነበት ቀን ነው? አቤት፣ መንፈስ ቅዱስ በሉ እንጂ። በጣም ጥሩ። ስንጠመቅ ቄሱ ሲያጠምቀን ከማን የምንወለደው? ከመንፈስ ቅዱስ ነው አይደለም እንዴ? በጣም ጥሩ። ስንጠመቅ፣ ስንቆርብ ህብስቱን ወደ አምላክ ስጋ ወይኑን ወደ አምላክ ደም የሚለውጠው ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ነው። አስተውሉ። ክህነት ስናመጣ ዲያቆናት ዲቁና ሲቀበሉ ጳጳሱ ንሣእ መንፈሰ ቅዱሰ ብሎ እፍ ይለዋል። የክርስቶስ አምሳል ነው። ክርስቶስ የትንሣኤ ገብቶ ሐዋርያትን በዝግ ቤት ዮሐንስ 20 ላይ እንደምናነበው ገብቶ እፍ ብሎ ንሥኡ መንፈሰ ቅዱሰ፣ እነሆ መንፈስ ቅዱስን ተቀበሉ እንዳላቸው ሊቀ ጳጳሱ ዲያቆናት ዲቁና ሲያመጡ ንሣእ መንፈሰ ቅዱስ ብሎ እፍ ይልበታል። ስለዚህም ለክህነቱ ምንድን ነው የሚሆነው? መንፈስ ቅዱስ፣ መንፈስ ቅዱስ ሆኑ እንጂ። በጣም ጥሩ። ሰው በጋብቻ ሲያገባ ተጋቢዎቹ፣ ሁለቱ ተጋቢዎች በአንድ ላይ ምን ይደረጋሉ? ሜሮን ይቀባሉ። ሜሮን ይቀባሉ። ሜሮን ደግሞ የተባለ ዘይት ነው። ዘይት የተባለ ደግሞ ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ዘይት ተብሎ የሚጠራው፣ ቅባት ተብሎ የሚጠራው መንፈስ ቅዱስ ነው። ለእኛ ብሩህ አእምሮ የሚሰጥ ስለሆነ ልክ ዘይት የዛገ ንብረት ወልውሎ ሰንግሎ እንደሚያጠራው መንፈስ ቅዱስም የዛገ ልቡናን በሀብቱ ሰንግሎ በንስሐ ወልውሎ አጥርቶ ማኅደር መቅደስ ያደርገዋል። ተኩሶ እንደገና ያጸናዋል። እና ስለዚህ መንፈስ ቅዱስ በጥምቀት ከዚያ በኋላ እየሰማችሁ ነው። ስንሞት ካህናት ተሰብስበው ምን ይላሉ? ይፈታሉ። ይፈታሉ በሉ እንጂ። በምድር ያሰራችሁት በሰማይ ምን ይበል ተብሏል? በምድር የፈታችሁት። ስለዚህ በምድር ሲፈቱን በየት እንፈታለን? በሰማይ። ይሄ በሰማይ በምድር ፈተው በሰማይ የሚፈቱበት ስልጣን የተሰጣቸው ከመንፈስ ቅዱስ ነው። ንሥኡ መንፈሰ ቅዱስ ለእለ ኀደግሙ ኃጢአተ ይትኀደግ ሎሙ ብሎ ወለእለ ኢኀደግሙ ኃጢአተ ኢይትኀደግ ሎሙ፣ እናንተ ኃጢአቱን ይቅር ያላችሁለት ይቅርለት፣ አይቅር ያላላችሁለት አይቅርለት ብሎ መንፈስ ቅዱስን ስለሰጠ ፍትሐቱም የሚከናወነው በማን ስልጣን ነው? በመንፈስ ቅዱስ ነው። ስለዚህ ቤተ ክርስቲያን ክርስትና ስታነሳ፣ ኪዳን ስታደርስ፣ ስታጠምቅ፣ ስታቆርብ፣ ተክሊል ስትፈጽም ከልደት እስከ ሞት በሙሉ ኑሮዋ የመንፈስ ቅዱስ ምንድን ናት? አውድማ ስለሆነች የሁል ጊዜ ባለ 50 ተብላ ቤተ ክርስቲያን ትጠራለች። በዚህ ቤተ ክርስቲያን ያኖረን እግዚአብሔር የተመሰገነ ይሁን። ስለዚህ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን መስዋዕት አድርጎ ሲያቀርብ እሱ ለበጎቹ እሳት ይወርድ ነበረ። ክርስቶስ ግን የሚቃጠል መስዋዕት አይደለም እና ሕያው ሕያው ዘላለማዊ ስለሆነ መንፈስ ቅዱስን ላከ ማለት ነው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። የሚቃጠል ምንድን ነው? መስዋዕት። ሌላው የሚቃጠል መስዋዕት ስል እንዲህ ካልን ወደኛ ማምጠተን ደግሞ እንተርጉሙ። የሚቃጠል መስዋዕት ወደኛ መጥቶ ሲተረጎም የሚቃጠል መስዋዕት የተባሉ ክርስቲያኖች ናቸው። የሚቃጠል መስዋዕት የተባሉ ሮሜ ምዕራፍ 12 ከቁጥር 1 ጀምራችሁ ማንበብ ትችላላችሁ። ሮሜ ምዕራፍ 12 ላይ ከቃሉ ጋር ናችሁ። አሁን ምን ይላል ቅዱስ ጳውሎስ? ራሳችሁን ንጹሕና የተወደደ መስዋዕት አድርጋችሁ ለእግዚአብሔር አቅርቡት ይላል። የተወደደ መስዋዕት አድርጋችሁ አቅርቡት። እሺ፣ የቅድሙ የምን መስዋዕት ነበር ያልነው? የማይቃጠል ነው የሚቃጠል ነው? የሚቃጠል አይደል? እዚያው ውስጥ አልወጣንም። አሁን የሚቃጠል መስዋዕት የተባለ ማን ነው? በሉ እንጂ። ለምን የሚቃጠል ተባለ? እሳት የሚሆን መንፈስ ቅዱስን ስለላከልን ማለት ነው። ስለላከልን ማለት ነው። እሺ፣ በጣም ጥሩ። ሁለተኛ ተመልከቱ፣ እዚሁ ላይ የሚቃጠል መስዋዕት የተባሉ እነማን ናቸው? ክርስቲያኖች ናቸው። ምን ይሆናሉ? ራሳቸውን መስዋዕት አድርገው ያቀርባሉ። ይገርማችኋል። ያንን የሚቃጠለውን መስዋዕት ለማቅረብ እንዲደረጋ መጀመሪያ በጉ ይታረድና ከታረደ ከተወራረደ በኋላ እንደዚህ ከተደረገ በኋላ ጉልቻ ይጎለታል። ከጉልቻው ላይ እንጨት ይደረጋል። ከእንጨቱ ላይ ምን ይደረጋል? ስጋው ይደረጋል። ከዛ በኋላ ስጋው እንዲያርጎ መጸለይ ብቻ ነው። ይጸለያል። ሊቀ ካህናቱ ዝም ብሎ መጸለይ ነው እንጂ አይነካካም፣ እሳት አይጭርም። ከዚያ በኋላ ዝም ብሎ ያን አድርጎ ረብርቦ ጸፍጽፎ እንጨቱን አድርጎ ስጋውን ቆራርጦ እዚያ ላይ አስቀምጦ ይጸለያል። አሁን ቅድም ጠቀስኳቸው መጽሐፍ ቅዱስ ክፍል ላይ ነው ያለ። እንደዚያ ሲያደርግ እሳት ከሰማይ ይወርድና ምኑን ይበላለታል? አቤት ስጋውን ይበላለታል። ይህ ማለት ይላል ደግሞ ቅዱስ ዮሐንስ አፈወርቅ ደግሞ ተግሳጹ ላይ አምጥቶ ሲተረጉመው ማለት ነው። ይህ ማለት አለ ያለ ካህን ምዕመናን ራሳቸውን ካህን አድርገው መስዋዕት ያቀርባሉ ይላል። ያለ ካህን ምን ያቀርባሉ? ጉልቻውን ልቡናቸውን ያደርጋሉ ይላል። ጉልቻው ምን ሆነ? ልብ። ነገ እንዳትረሱ፣ እውነቴን ነው፣ እንዳትገረፉ። ልቡናቸውን ምን ያደርጉታል? ጉልቻ። በጣም ጥሩ። ከዚያ እንጨት ይረባል። መረብረቢያዎች ደግሞ የተባሉት ምሕረት ወሄሩና የዋሃት ወትህትና፣ ይቅርታ፣ ምሕረት ወሄሩና የዋሃት ወንጽህና ትዕግስት ወትህትና ስድስቱ ናቸው ይላል። ልቡናውን ጉልቻ ያደርጋል። እንጨቶች ደግሞ የተባሉ ምን ማለት ነው? ምሕረትና ቸርነት፣ ንጽህናና የዋህነት፣ ትዕግስትና ትህትና። እያንዳንዳቸው ለምን እንደተጣመሩ ደግሞ እንዳንተረጉም ይመሽብናል። ትህትና ለምን ከትዕግስት ጋር አደረጋት? የዋሃትን ለምን ከንጽህና ጋር አደረጋት? ቸርነት እንደዚህ ለምንድን እንደዚህ ያደረገው ቢባል ደግሞ የራሱን የቻለ አለው። ለማንኛውም ይሄን መረብረብ ያደርጋሉ። ይሄን መረብረብ ያደርጋሉ። ከዚያ በኋላ የሚያቀርቡት ስጋ ምንድን ነው ሲባል ሰውነታቸውን ነው። ሰውነታቸውን በዚህ ጉልቻነት፣ በልቡናቸው ጉልቻነት፣ በምሕረት በቸርነት በትዕግስት በትህትና በንጽህና በየዋሃት መረብረቢያነት እንዲህ ያደርጉና ሰውነታቸው ንጹሕ የተወደደ መስዋዕት አድርገው ለክርስቶስ ያቀርቡለታል። በሌላ በኩል ደግሞ ጸሎትን፣ ስግደትን፣ ምጽዋትን እንደተወደደ በግ ስጋ አድርገው ያቀርቡለታል። ወወሀቦ ለልዑል ጸሎተከ ያለው ቅዱስ ዳዊት ለዚህ ነው። ስጋውን፣ በጉን፣ ፍየሉን፣ ወይፈኑን፣ ጥጃውን፣ ርግቡን ተወውና ጸሎትህን ለእግዚአብሔር የሰባ ፍሪዳ አድርገህ አቅርብለት። እግዚአብሔር ከክርስቲያኖች የሚቀበለው ንጹሕ የሰባ ፍሪዳ ማለት ንጹሕ ጸሎትና ንጹሕ ሰውነት ነው። ንጹሕ ጸሎትና ንጹሕ ሰውነት። እሳቱ ምንድን ነው ይላል። እሳቱ ምንድን ነው ይልና ፍቅረ እግዚአብሔር ነው ይላል። ፍቅረ እግዚአብሔር እሳት ይባላል። መስዋዕቱን እሳት እንደሚበላው ምዕመናንም በእግዚአብሔር ፍቅር እየተቃጠሉ ሰውነታቸውን ለእግዚአብሔር መስዋዕት ያደርጋሉ። መነኮሳት ወደ ዋሻው ወደ ፍርኩታው፣ ሰማዕታት ወደ እሳቱ ወደ ስለቱ፣ ምዕመናን ወደ ትዕግስቱ፣ ወደ አስራቱ፣ ወደ በኩራቱ ይሄዳሉ።
እየተቃጠሉ መመነን፣ እየተቃጠሉ መሞት፣ እየተቃጠሉ መጸለይ፣ በእግዚአብሔር ፍቅር መናደድ፣ በሙቀት ሃይማኖት መኖር ማለት ነው። ለዚህ ነው መሰንቆ ምንድን ነው? መዝሙር ሐዋዝ ዘምስለ መሰንቆ ይላል አይደል? መዝሙር ሐዋዝ ዘምስለ መሰንቆ። እስኪ በሉ በሉ እንጂ ምን ለምን ሴቱም ትችላላችሁ፣ በዜማው በሉት እንጂ እስኪ በሉት ሙላችሁ በሉ። ዘምስለ መሰንቆ። እሺ ግሩም ነው። ዘምስለ መዝሙር ሐዋዝ እስኪ በሉ እንደዚህ መዝሙር ሐዋዝ በሉ ዘምስለ መሰንቆ። ተመልከቱ። መዝሙር ሐዋዝ ማለት የጣፈጠ መዝሙር ከመሰንቆ ጋር ማለት ነው። በአማርኛ ሲፈታ የጣፈጠ መዝሙር ከመሰንቆ ጋር። መሰንቆ የተባለ ምንድን ነው? ሃይማኖት። መሰንቆ የተባለ ሃይማኖት ነው። መዝሙር ሐዋዝ የተባለ ጥዑም ምግባር ማለት ነው። ጥዑም ምግባር፣ ንጹህ ምግባር ማለት ነው። ስለዚህ የሚያድን ምንድን ነው? መዝሙር ሐዋዝ ዘምስለ መሰንቆ ማለት የቀና ሃይማኖት ከንጹህ ምግባር ጋር ያድናል ነው። መሰንቆ ወኔን እንደሚቀሰቅስ ሃይማኖትም በእግዚአብሔር ፍቅር የክርስቲያኖችን ሰውነት ለሰማዕትነት፣ ለምናኔ፣ ለትዕግስት፣ ለትርምት ወኔ ትቀሰቅሳለችና ሃይማኖት መሰንቆ ተብላ ተጠርታለች ማለት ነው። ይሄ ነው የሚቃጠል መስዋዕት የተባሉት። ሌላው የሚቃጠል መስዋዕት የተባሉት ሰማዕታት ናቸው። አኀዊከ ሰማዕታት ቈላተ ሕማማት ወረዱ ወጻድቃኒከ ገዳማት ዖዱ ተብለው የተጠሩት እነዚህ ሰማዕታት ምን ይባላሉ? የሚቃጠል መስዋዕት ይባላሉ ማለት ነው። በዚህ ምክንያት ግቡ ግን አርፍዳችኋል፣ አርፍዳችኋል፣ አርፍዳችኋል። እሺ ምንድን ነው ያልነው? አሁን የሚቃጠል መስዋዕት የሚለውን በስንት ከፈል ነው? በሶስት። አንዱ ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ። ሁለተኛው ክርስቲያኖች በሙሉ፣ ሶስተኛው ሰማዕታት ናቸው ማለት ነው። ስለዚህ የሚቃጠል መስዋዕት ለምንድን የሚቀርብ መስዋዕት ነው? መርሳት ነው። ለመቅሰፍት ነው። ከመቅሰፍት ለመዳን ነው። ስለዚህ አንድ ክርስቲያን ከመቅሰፍት የሚድነው በምንድን ነው? በክርስቶስ ቸርነት፣ በሰማዕታት መስዋዕትነትና በራሱ መስዋዕትነት ነው ማለት ነው። አንድ ሰው ከዘላለም መቅሰፍትም ሆነ ከጊዜያዊ መቅሰፍት የሚድነው በክርስቶስ መስዋዕትነት፣ በሰማዕታት መስዋዕትነትና በራሱ መስዋዕትነት ነው ማለት ነው። ወይም ማለት ነው በእግዚአብሔር ቸርነት፣ በሰማዕታት ደም እና በራሱ ጸሎትና ንስሐና ቅድስና ሰው ሊድን ይችላል ማለት ነው። በቀረ ዝም ብሎ ሄዶ ግሸን እጄ ተለቃልቄ እመጣለሁ ቢል አይድንም ማለት ነው። የሚቃጠል መስዋዕት ራሱን መቃጠል አለበት። ሰማዕታት ተቃጥለውልኛል ብቻ ብሎ መቅረት የለም። የራስን መስዋዕትነት በየጊዜው ተግበር። ስለዚህ ትክክለኛ ክርስቲያን ማለት በየቀኑ መስዋዕት የሚሆን ማለት ነው። ምንድነው መስዋዕት የሚያደርግ? ፍላጎቱን መስዋዕት ያቀርብ። ዘሙት ይለዋል፣ ዝፈን ይለዋል፣ ጨፍር ይለዋል፣ ተሳደብ ይለዋል። ይሄንን በሙሉ እየተወ በየቀኑ ክርስቲያን ከራሱ ፈቃድ ጋር እየታገለ መስዋዕት ይሆናል ማለት ነው። በፈቃዱ ሰይፍ እየተመተረ ሰይፍ ምን ይሆናል? መስዋዕት ይሆናል። ሁለተኛው መስዋዕት የምን መስዋዕት ነው? የሚቃጠል መስዋዕት አንደኛው። ሁለተኛው ምንድን ነው? አምስተኛው መስዋዕት፣ አምስቱ መስዋዕቶች እስካሁን ያየነው እኮ አንዷን መስዋዕት ነው። ሰምታችኋል? ሰምታችኋል? ሁለተኛው መስዋዕት ምንድን ነው? እንዴ ጽፋችሁታል እኮ። ተው፣ በመምህር አምላክ አምላክን አትጃጃሉ። ነውር አይደለም? ጽፋችሁታል። አምስት መስዋዕት አልነገርኳችሁ መጀመሪያ ላይ? እንዴ ጽፋችሁታል። መጀመሪያ ላይ አምስት መስዋዕት ብዬ ዝርዝር አልነገርኳችሁ? ምን ብላችሁ ላይ ያቆማ? አምስቱ መስዋዕቶች የመጀመሪያው ነው ያልኩት። በቃ እኔ ነኝ ጥፋቱ፣ ይቅር በሉኝ። እሺ፣ ሁለተኛው መስዋዕት የእህል ቁርባን ነው። የእህል ቁርባን ይባላል። ይቅርታ እኔ እኮ ምዕራፉን ስለተናገርኩ ስሙንም የተናገርኩ መስሎኛል። ሁለተኛው የምን ቁርባን ነው? የእህል ቁርባን ነው። ይሄ የእህል ቁርባን ደግሞ የሚባለው ይሄ ዘሌዋውያን ምዕራፍ 2 የምናገኘው ነው። የእህል ቁርባን የሚባለው የእህል ቁርባን የሚባለው ደግሞ የሚቀርበው እሾህ ከሌለበት እህል አበባና እሾህ ከሌለበት እህል ንጹሕ ስንዴ ነው የሚቀርበው። ስንዴው የተፈተገ ነው፣ የተፈተገ ነው። እንክርዳድ አይኖርበትም፣ እንክርዳድ አይኖርበትም። ይፈጫል። ሲፈጭ ደግሞ በውስጡ ጨው ይጨመርበታል፣ ጨው ይጨመርበታል፣ ጨው ይጨመርበታል። ማርና ወተት አይጨመርበትም። ማርና ወተት አይጨመርበትም። ዘይት ይጨመርበታል። ይህን ያዙ እንግዲህ። በዚያውም መጽሐፍ ቅዱስ እየተማራችሁ ነው ማለት ነው። የመጽሐፍ ቅዱስ ጥናት። እሺ፣ ሰው የመጽሐፍ ቅዱስ ትርጉም በዚህ መልኩ ከገባው፣ በመንፈሳዊ ትርጉሙ ከገባው ሌላው ነገር ግልጽ ነው የሚሆንለት። ሌላው ነገር ግልጽ ነው የሚሆንለት። ቅድም የውስጥ ዕቃው ምንድን ነው ብዬ ነበረ። ትዝ ይላችሁ እንደሆነ ቅዱሳት ቆዳው ምንድን ነው ያለ? አያችሁ፣ ውስጥ ዕቃው ማለት አሁን አንድን በግ ትክ ብሎ አይታችሁ ሳምባውን ማየት ይቻላል? ይቻላል? እሺ፣ ኩላሊቱንስ? አንጀቱንስ? አይቻልም። ለምኑ ሸፍኖታል? ስለዚህ ቆዳው ካልተገፈፈ በስተቀር ውስጥ ዕቃው እንደማይታይ መንፈስ ቅዱስ ካልገለጠ በስተቀር ቅዱሳት መጻሕፍትን ማወቅ አይቻልም ማለት ማወቅ አይቻልም። ስለዚህ ምስመ ምስጢር መንፈሳዊ ለመንፈሳውያን ያለው ቅዱስ ጳውሎስ ለዚህ ነው። መንፈሳዊ ምስጢር ለመንፈሳውያን ሰዎች ይገለጣል ያለው ለዚህ ነው። እግዚአብሔር መንፈስ ስለሆነ፣ እግዚአብሔር መንፈስ ስለሆነ መንፈስ የሆነው እግዚአብሔር የሚገለጠው ለመንፈሳውያን ነው። መንፈስ የሆነው እግዚአብሔር ለስጋውያን አይገለጥም። ለምን? እግዚአብሔር መንፈስ ነው። እግዚአብሔር መንፈስ ነው። እሺ፣ ወደ ጉዳያችን እንምጣ። የእህል ቁርባን ዝርዝሩን ንገሩኝ። አሁን እንግዲህ የመዘገባችሁትን። እሾህ የሌለበት፣ እሺ፣ አበባ፣ እሺ፣ ንጹሕ ስንዴ፣ እሺ፣ እንክርዳድ የሌለው፣ የተፈተገ፣ እሺ፣ ይፈጫል፣ እሺ፣ ጨው ይጨመርበታል፣ እሺ፣ ዘይት ይጨመርበታል። ማርና ወተት አይጨመርበትም። ጨውሳ ይጨመርበታል። ይሄ እንግዲህ የእህል ቁርባን ይባላል። የእህል ቁርባን ይባላል። ይሄ የእህል ቁርባን የሚባለው ለእግዚአብሔር አዝመራውን ለባረከልን፣ ምድርን በስነ ጽጌያት ላስጌጠልን፣ በዝናብ አብቅሎ በፀሐይ አብስሎ ለመገበን አምላክ ይህን እናደርጋለን ብለው የሰጠን በሰጥቶ መቀበል የክርስትና ሂደት ከእግዚአብሔር ጋር የሚዋሃዱበት፣ እግዚአብሔር ለሰጠው አምሃ የሚሰጡበት የመስጠቱ ቁርባን ይባላል። የመስጠቱ ቁርባን ይሄና ይሄን በዚህ የሚያገኙት በረከት ምንድን ነው? እህል አለማጣት፣ ይህን መስዋዕት በማቅረብ እህል እንዳያጡ፣ ምድር የዘሩባትን እንድታበቅል፣ ሰማይም ጠል ለመከር ዝናብ ለክረምት እንዳይነፍግ፣ የበሉት እህል ኃይልና ጤና ከመሆን በቀር የሆድ ቁርጠት የራስ ፍልጠት ሆኖ እንዳይበጠብጥ፣ ወአጥፍአ ኃይለ እክል እንዳለ ቅዱስ ጳውሎስ፣ የእህሉን ኃይል አጠፋው ብሎ እንደተናገረ ዳዊት ማለት ነው። የእህሉን ኃይል አጠፋው እንደተባለ የእህል ኃይል አለው። የእህል ኃይሉ ሁለት ነው። ተበልቶ ጤና መሆንና ተበልቶ ኃይል መስጠት ማለት ነው። ስለዚህ የበሉት ጤና እንዲሆናቸው፣ የበሉት ኃይል እንዲሆናቸው፣ በረከት እንዳያጡ የበረከት መስዋዕት፣ እግዚአብሔርንም ሰጥተኸናል ብለው የሚመሰክሩበት መስዋዕት ነው። አሁን ወደ ሐዲስ ኪዳን ማምጣት፣ ወደ ሐዲስ ኪዳን ይመጣል። እንግዲህ ወደ ሐዲስ ኪዳን ሲመጣ እሾህ የሌለባት ንጽሕት ተክል ማናት? እመቤታችን ናት። ጽጌ ደንጎላ በውስተ ቈላ፣ ጽጌ ሃይማኖት ዘጸገየት በማእከለ አሥዋክ ይላል ደግሞ ቅዱስ ያሬድ። በእሾህ መካከል ያበበች የሃይማኖት አበባ ይላታል በድጓው። በእሾህ መካከል አብባ የተገኘች የሃይማኖት አበባ። በእሾህ መካከል ማለት በኃጢአት መካከል ማለት ኃጥእ በሆነ ዓለም፣ በበደለኛ ዓለም ውስጥ ሆና በደል የሌለባት ንጽሕት ተክል እሷ ናት። ከዚያች የተቀበለው የወጣው አበባ ደግሞ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። ትንቢተ ኢሳይያስ ምዕራፍ 11 ላይ ምን ይላል? ትወፅእ በትር እምሥርወ እሴይ ወየዐርግ ጽጌ እምጕንዱ። ከእሴይ ስር በትር ትወጣለች፣ ከግንዱም አበባ ይወጣል ብሎ ተናግሮ ነበር። ከእሴይ ስር በትር ትወጣለች የተባለ እሴይ የዳዊት አባት ነው። ከዳዊት ድንግል ማርያም ተወለደች። ከድንግል ማርያም ማን ተወለደ? ክርስቶስ ተወለደ። ይሄ ትንቢተ ኢሳይያስ ምዕራፍ 11 የክርስቶስና የድንግል ማርያም ምሳሌ መሆኑን በምን እናውቀዋለን? ቅዱስ ማቴዎስ በወንጌል የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ በመጀመሩ እናውቀዋለን። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ጀመረ። ስለዚህ በትር ድንግል ማርያም ከበትሪቱ የወጣው አበባ ማን ነው? ኢየሱስ ክርስቶስ ነው። እሾህ እንደሌለባት የሔዋን በደል የለባትም፣ ምልአተ ኃጢአትም የለባትም። ኃጢአት ሁለት ነው። አንደኛ የአዳም ኃጢአት የአዳም የሔዋን መርገም ነው። ሁለተኛ ምልአተ ኃጢአት ሰው ራሱ የሚሰራው ነው። ስለዚህ እሷ ምልአተ ኃጢአት፣ መርገመ ሥጋ፣ መርገመ ነፍስ የለባትም። ቡርክት አንቲ እምአንስት የተባለችው ለዚህ ነው። ከዚያ ወቡሩክ ፍሬ ከርስኪ ወቡሩክ ፍሬ ከርስኪ፣ ቡሩክ ከአንቺ ማኅፀን የተገኘው ኢየሱስ ክርስቶስም መርገመ ሥጋ መርገመ ነፍስን የሚያርቅ ቡሩክ አምላክ ነው ተብሎ የተመሰከረለት ቡሩክ መድኃኔ ዓለም ነው ማለት ነው። ንጹሕ ስንዴ የተባለ ራሱ ኢየሱስ ክርስቶስ ነው። ምን የለበትም? እንክርዳድ የለበትም። በሃይማኖቱ እሱ ንጹሕ ነው። እሱ ንጹሕ ነው። በሃይማኖቱ ማለት ምን ማለት ነው? ክርስቶስ እንደ ክርስቲያን እንደያልኳችሁ ነው። በሃይማኖቱ ማለት በመታመኑ አለመታመን የለበትም። ጉጻ ጉጻ አማርኛ ሆነ መሰለኝ። በመታመኑ አለመታመን የለበትም ማለት ምን ማለት ነው? ምንድን ነው? አምላክ መሆኑ ጥርጥር የለበትም ነው። አምላክ መሆኑ ጥርጥር የለበትም እሱ በሱ ዘንድ ማለት ነው። የታመነ አምላክ ነው ማለት ነው። ቅዱስ ጳውሎስ ስለዚህ ነው እኛ ባናምነው እንኳን ለራሱ የታመነ ሆኖ ይኖራል ብሎ የተናገረው ማለት ነው። ስለዚህ ምእመን እግዚአብሔር በኩሉ ቃሉ እስመ ጽድቅ ቃሉ እሙን ነገሩ፣ እሱ ነገሩ ስለ እሱ የተነገረው ነገር ሁሉ እሙን ነው፣ ጻድቀ ባህሪ ነው። አምላክነቱ የውሸት የለበትም፣ ኋለኝነት የለበትም፣ ተድህሮ የለበትም፣ ተፈልጦ ከአባቱ መለየት የለበትም፣ አምላክ ዘበሐሰትነት የለበትም። እውነተኛ አምላክ ነው። ስለዚህ ተመልከቱ ምን አለ? ንሕነሰ ነአምር ከመ መጽአ ወልደ እግዚአብሔር ወወሀበነ ልበ ከመ ናእምሮ ለእግዚአብሔር በጽድቅ። እኛስ ተመልከቱ ወሀለውነ በሃይማኖተ እግዚእነ ኢየሱስ ክርስቶስ ይሎ ቅዱስ ዮሐንስ በመልእክቱ የተናገረው አንደኛ ዮሐንስ ምዕራፍ 5:20 ላይ ልጆቼ ከጣዖት ተጠንቀቁ፣ ከጣዖት ተጠንቀቁ። እኛስ ክርስቶስ እንደመጣ እግዚአብሔርን እናውቀው ዘንድ ልብ እንደሰጠን እናውቃለን። ዘውእቱ እግዚአብሔር ዘበአማን እርሱም እውነተኛ አምላክ ነው ይላል። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ እርሱም እውነተኛ አምላክ ነው። ስለዚህ እንክርዳድ የሌለበት ስንዴ ማለት ማለት ነው ክርስቶስ በጌትነቱ አለመታመን የሌለበት እውነተኛ የባህሪ አምላክ የሌለበት እንደ ሰውነቱ ደግሞ ነውረ ኃጢአት ያልተገኘበት በሕሊና በስጋ በሁለንተናው ንጹሕ መስዋዕት ኢየሱስ ክርስቶስ ማለት ነው። እሺ ከዚያ በኋላ ምንድን ነው ያለው? ምን ጨምሩበት አለ? አቤት ምንድን ነው? ጨው ጨው። አቤት የጨውን ጥቅም የሚያውቅ ሐኪም አለ እዚህ ውስጥ? የጨውን ጥቅም የሚያውቀው ምንድን ምንድን ነው የሚያድነው? ጨው ከምን ይጠብቃል? አታውቁትም? ጨው ከምን ከምን ነው የሚጠብቀው? ይገርማል እኮ አታውቁም? ጨው ለምን ይጠቅማል? ለማጣም ምግብን። ሌላስ ጨው ለምን ይጠቅማል? ጨው ለሶስት ነገር ነው የሚጠቅመው። ጨው ለሶስት ነገር ይጠቅማል። አንደኛ ጥቅም ቁስል ማድረቅ ነው። ቁስል ማድረቅ ነው። ሁለተኛ ጥቅም ስጋን እንዳይፈርስ መጠበቅ ነው። ስጋን እንዳይፈርስ መጠበቅ ነው። ቋንጣ ስጋ የሚያውቅ አለ? ታውቃላችሁ አይደል? እና እናቶቻችን አባቶቻችን ስጋ ቋንጣ ሲሰቅሉ ምን ይቀቡታል? አያችሁ፣ በጣም ግሩም ነው። ስጋው ምን እንዳይል ነው? እንዳይፈርስ እንዳይበሰብስ ነው። በዚያውም ደግሞ የሚጠጉ ትላትሎች እንዳይኖሩ ነው።
እንዳይኖሩ ጨው ይጠቅማል። ሶስተኛ ጨው ለምን እንደሚጠቅመው? ለማጣፈጥ ይጠቅማል። ለማጣፈጥ ይጠቅማል። በደንብ ያዙ ይሄንን። ሶስቱ ምንድን ምንድን ነው ያደረገው ጨው? ቁስል ለማድረቅ፣ ስጋ እንዳይፈርስ ለመጠበቅ፣ ለማጣፈጥ። በጣም ግሩም ነው። ስለዚህ ይሄ ጨው ማን ነው? ኢየሱስ ክርስቶስ ነው። ይሄ ጨው ኢየሱስ ክርስቶስ ነው። መድኃኒታችን ኢየሱስ ክርስቶስ ነው። ጨው በውስጣችሁ ጨው ይኑርባችሁ ያለ ለዚህ ነው። በውስጣችሁ እኔን ያዙ፣ እኔ ልኑርባችሁ ማለት ነው። ጨው ከሌላችሁ ሶስቱን ጉዳት ነው የምታገኙት። ሶስቱን ጉዳት ጨው የሌለው የሚያገኘውን ጉዳት ማለት ነው። አንደኛ ጨው ከምን ይጠብቃል? አንደኛው ነው በእርሱ ቁስል እኛ ተፈወስን። ስለዚህ ቁስላችን ያደረቀልን ማን ነው? ኢየሱስ ክርስቶስ ነው ማለት ነው። የ5500 ዘመን ቁስል የፈወሰልን ፈዋሴ ድውያን አቃቤ ሥራይ መድኃኒታችን ኢየሱስ ክርስቶስ ነው። ምን አለ? ስለዚህ ምን አለ? እንዲህ አለ እኮ ቁስል እንደሚያደርቅ እሱም እኛን ሊያድን ቁስላችን ሊፈውስ መምጣቱን ሲነግረን እንዲህ አለ። ሕሙማን ይፈቅድዎ ለዐቃቤ ሥራይ ወአኮ ጥዑያን፣ በሽተኞች ባለመድኃኒትን ይፈልጉታል እንጂ ጤነኞች አይፈልጉትም። ስለዚህ እኔ ለበሽተኞች ለአዳም ልጆች መጣሁ እንጂ ለጤነኞች ለመላእክት አልተሰቀልኩም ሲል ቁስላችን በቁስሉ ሊፈውስ እንደመጣ ነግሮናል። ኢሳይያስም ኢሳይያስ 53 ላይ በእርሱ ቁስል እኛ ተፈወስን ብሎ ተናግሯል ማለት ነው። ከቃሉ ጋር ናችሁ? እሺ፣ ቁስል ምን ያደርጋል? ስጋ እንዳይፈርስ። ስለዚህ ፈርሰን በስብሰን እንዳንቀር የትንሣኤያችን በኩር ማን ነው? ኢየሱስ ክርስቶስ ነው። እኔ ትንሣኤና ሕይወታችሁ ነኝ ብሎ ስለተናገረ ዮሐንስ ምዕራፍ 11 ቁጥር 25 ላይ ፈርሰን በስብሰን እንዳንቀር ትንሣኤን የመሰረተልን የመቃብር ልደት የሰጠን፣ መቃብር ቀድሞ መጥፊያችን ነበረ። ዛሬ ግን ምን ሆኗል? ማህፀን ሆኗል ማለት ነው። የምንወለድበት ማህፀን። እንግዲህ ስንቀበር ልንወለድ እየተጸነስን ነው ማለት ነው። ክርስቶስ ከሚመጣ ተጸንሰን ቆይተን ክርስቶስ ሲመጣ መቃብሩ ተከፍቶ እንወለዳለን። በምን? በትንሣኤ እንወለዳለን። ስለዚህ እንዳይፈርስ እንዳይበሰብስ ሰው የክርስቶስን ስጋና ደም ተቀብሎ በትንሣኤ ዘለክብር ይነሳል። ከሞት የምጠብቃችሁ እኔ ነኝ ሲል ነው ማለት ነው። ስጋዬን የበላ ደሜን የጠጣ ጨው የበላ ወይም ጨው የተቀባ ስጋው እንደማይፈርስ ሁሉ ወይም ስጋውን እንደማይፈርስበት እንደማይበሰብስበት ሁሉ ክርስቶስን የበላ ክርስቶስን የጠጣ ከውድቀት ይድናል፣ ከሞት ይድናል። ጨው ባለበት ተሐዋስያን እንደማይቀርቡ ትላትሉ ትንኙ እንዳይቀርቡ እያቃጠለ እንደሚገላቸው ሁሉ ስጋውን ደሙን ከሚቀበል ሰው አጋንንት እርግፍ እርግፍ እያሉ ይወድቁለታል። ድንቁርና ይጠፋለታል። ፍትወታት፣ እኩያት፣ ኃጣው፣ እርኩሳት እየተነቃቀሉ ይወጡለታል። ለምን? እሳት ክርስቶስን ስንበላ የኃጢአታችን እሾህ እየተቃጠለ ክፉ ሕሊና ዘሙት ዘሙት፣ ስረቅ ስረቅ፣ ተጣላ ተጣላ የሚለው እንዲህ ያለው ክፉ ሕሊና እየተነቀለ እየወጣ ይቃጠላል ማለት ነው። ይሄ ጨው። ሶስተኛ ሳ አቤት አዎ መራራውን ስም ያጣፈጠው ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ዓለምን ያጣፈጠው በስሙ የጣፈጠ ጥዑም ስሙ ወጥዑም ዝክሩ ይላል ቅዱስ ሳዊሮስ ዮሐንስ ማቴዎስ 13ን ሲተረጉም ስሙ የጣፈጠ ስሙ የጣፈጠ ነገሩ የጣፈጠ ኢየሱስ ክርስቶስ ነው ብሎ ይናገራል። ስለዚህ አልጫው ዓለም የጣፈጠበት መራራው ዓለም የጣፈጠበት ፄው ዘአጣሞ ለልሱህ አልጫውን ዓለም ያጣፈጠው ማን ነው ስንለው አባ ጊዮርጊስ በሰዓታቱ ውእቱ ኢየሱስ ክርስቶስ ኢየሱስ ክርስቶስ ነው ብሎ ይመልሳል። ኢየሱስ ክርስቶስ ነው አልጫውን ዓለም ያጣፈጠው። ስለዚህ በውስጣችሁ ጨው ይኖርባችሁ። ለምን? አንደኛ ከቁስለ ኃጢአታችሁ እንድትፈወሱ፣ አንድ የምትቆርቡት ለዚህ ነው ማለት ነው። አሁን ትምህርቱ ሲያልቅ ሲያልቅ ራሳችሁን እያስገባችሁ ነው መልሼ የምንቆርበው ለምንድን ነው? አንደኛ ከኃጢአታችን ቁስል ለመዳን፣ ሁለተኛ ከመፍረስ እንደሚጠብቅ የትንሣኤ ክብር እንድናገኝ የሞት ባሪያ እንዳንሆን፣ ሶስተኛ ምንድን ነው? መራራዎች እንዳንሆን በክርስቶስ ለመጣፈጥ እንቆርባለን። ጨው ይኖርባችሁ። አንድም ጨው የተባለች ፍቅር ናት ብሎ ይናገራል። ጨው የተባለች ፍቅር ናት። በኩሉ ተመልከቱ፣ በኩሉ ፍኖተክሙ ፍቅር ትመርሃክሙ ይላል ቅዱስ መቃርዮስ ሲናገር በመንገዳችሁ ሁሉ የምትመራችሁ ፍቅር ናት ብሎ ይናገራል። የምግባርና የጽድቅ ሁሉ የበላይ ማናት? ፍቅር ናት። ስለዚህ ፍቅር ጨው ትባላለች። መስዋዕት በጨው ይቀርባል። ማርና ወተት ለምንድን ነው ያልተደረገባቸው? ማርና ወተት ያልተደረገ ለምንድን ነው? ለምንድን ነው ሲባል እናንተን ጠይቃለሁ እንዴ? ይህስ እናንተ የምትጠየቁት አይደለም።
ማርና ወተት አድርጉ ያልተባለበት ምክንያት ማርን ማንም የምትሰራው ከስንት ዛፍ? አቤት ከተለያየ ነው አይደል? ወተት ሳ ከምን ይገኛል? ስንት አይነት እጽዋን ተመግባ? ብዙ ነው። ስለዚህ ያ ከብዙ እጽዋት እንደሚቀመም ክርስቶስ የኃጢአት ቅመም የለበትም ማለት ነው። ክርስቶስ የኃጢአት ቅመም የለበትም። የኃጢአት ቅመም አታውቁም? ቅመም ምንድን ምንድን ነው? እስኪ ሴቶች ንገሩ። ቅመም ምን ምን አለ? የወጥ ቅመም ወጥ አሰሩም እኮ የዛሬው ሴት ሰነፍ ነው መሰለኝ። የወጥ ቅመም ምንድን ምንድን ነው? በቃ እነሱ ካቃታቸው ወንዶቹ ንገሩ። እኔ ልጀምሩላችሁ። ቁንዶ በርበሬ ደሞሳ ሌላ ጨምሩ። ኮረሪማ አምጡት እንግዲህ፣ ዝንጅብል፣ እሺ፣ ድንብላል፣ ነጭ ሽንኩርት፣ ጥቁር አዝሙድ፣ ዝቃቅቤ፣ እርድ፣ ጤና አዳም፣ ካሙን የሚባል ደግሞ አለ። የለም? ነጭ አዝሙድ፣ ሌላሳ አለቀ። ኮረሪማ ተብሏል። አለቀ። አየኛ እውቀት አልቆ ቁጭ አለ። ይሄ ቅመም እሺ፣ ይሄ ቅመም ነው። የኃጢአት ቅመም ደግሞ አንቱ። ይሄ ሁሉ ተቀምሞ ስንት ወጥ ይወጣል? አንድ ወጥ በሉ እንጂ። አንድ ሰው ደግሞ ሌብነት አንድ በሉ፣ አንድ ቅመም ሌብነት አንድ ቅመም በሉ እንጂ። ስርቆት፣ ዝሙት፣ ስድብ፣ ቁጣ፣ ማንሾካሾክ፣ ማማት፣ መራገም፣ መሳደብ፣ ነገር መስራት፣ መማል፣ ማጭበርበር፣ ትዕቢት፣ ትዕዝርት እንዲህ ያለው ጣዖት ማምለክ ይሄ ምን ይባላል? ቅመም። አንድ ሰው የሁሉ ቅመም ያለበት ወጥ ነው ማለት ነው። ስለዚህ ክርስቶስ ግን ነውር የሌለበት ነውና የኃጢአት ቅመም አለበት እንዳይሆን ወይም ደግሞ ስንዴውም እየቆየ እየቆየ ይፈጸማል እንጂ ሙሉ ግብሩ አይፈጸምም። ማርም ይቅርታ ይቅር በሉኝ። ማር ለምሳሌ መጀመሪያ ከዚያ ይቀሰማል፣ ከዚያ እንዲህ ይላል፣ ከዚያ እንዲህ ይላል፣ ጠጅ ይሆናል፣ ቆይቶ አንዱን ይሆናል፣ ቆይቶ አንዱን ይሆናል። ወተቱም መጀመሪያ ይታለባል፣ ከዚያ እርጎ ይሆናል፣ ከዚያ ምን ይሆናል? ይገፋል፣ አጓት ይባላል። ከዚያ ምን ይሆናል? መጀመሪያ ወገሚትም ይባላል። ከወገሚት ቀጥሎ ምን ይባላል? አጓት። ከአጓት ቀጥሎ አይብ፣ ቅቤውን ረስተ ነው። የሁሉ ነገር ይመጣል ማለት ነው። ስጋው ደሙ ግን ያለቀለት ነው እንጂ ስጋው ደሙ ከክርስቶስ በኋላ እንግዲህ ደግሞ ሌላ መስዋዕት አለ እንዳይባል በዚህ አታድርጉት የተባለው ለዚህ ነው። ምረሶ አርሶ ያለው ቅዱስ ጳውሎስ ለዚህ ነው። ስለዚህ ክርስቶስ አንድ ጊዜ ራሱን ሰውቷል። አንድ ጊዜ የሰዋበት ምክንያት ራሱ ጽኑ መድኃኒት ጽኑ አዳኝ ስለሆነ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እንቀጥል። ስንዴ ይፈተጋል ነው የተቀበለው መከራ ነው እሱ። ሌላ አሃ እንዴት ጥሩ አላችሁ። በጣም ጥሩ ነው ያመጣችሁት። ማምላክ ስንዴ ማለት ማን ነው? ምንድን ነው ያልነው? ዘይት። ዘይት ማለት ምን ማለት ነው? ቅባት ነው አይደለም? ስለዚህ ዘይት ማለት መሲህ ማለት ነው። ክርስቶስ መሲህ ነው ማለት ነው። ዘይት ማለት ቅባት ማለት፣ ቅባት ማለት ተዋህዶ ማለት ነው። ስለዚህ ክርስቶስ ምንድነው? መሲህ ነው ማለት ነው። ክርስቶስ ማለት የቃሉ ትርጉም ሲተረጎም ክርስቶስ ማለት ቃሉ መሲህ ማለት ነው። መሲህ ማለት ነው። ወይም በግዕዝ ሲተረጎም ክርስቶስ ማለት ቅቡዕ ማለት ነው። ቅቡዕ የተቀባ ማለት ነው። ቅቡዕ ማለት ደግሞ ቆይ በደንብ አድርጋችሁ ስሙ። ቅቡዕ ማለት ደግሞ ምን ማለት ነው? ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሁኖ የተገለጠ ንጉሥ ማለት ነው። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሁኖ በተዋሂዶ የተገለጠ በተዋህዶ የከበረ ንጉሥ ማለት ነው። ቅባቶች ግን መንፈስ ቅዱስን እንደ ቅባት ከአብ ተቀብሎ ይላል። ይሄ አሁን ሰዓቱ ስለማይበቃ እንተዋለን። በአጭር ቃል ግን መንፈስ ቅዱስን ሀብት ቅብ አድርገን የምንቀበለው እኛ ነን እንጂ ክርስቶስ መንፈስ ቅዱስን ቅባት አድርጎ በሀብትነት አይቀበለውም። ለምን? የባህሪው እስትንፋስ ስለሆነ። ስለዚህ ስትቀበሉ ስትቆርቡ ክርስቶስ መሲህ ነው እያላችሁ ተቀበሉ። ምንድን ነው መሲህ ማለት? ምን ማለት ነው? ቅቡ ማለት ምን ማለት ነው? ከሁለት አካል በሉ አንድ አካል፣ ከሁለት ባህሪ አንድ ባህሪ በተዋሂዶ ሆኖ የተገለጠ የክብር ንጉሥ ማለት ነው። የክብር ንጉሥ ክርስቶስ ማለት እሱ ነው ማለት ነው። በተዋሕዶ የተገለጠ ንጉሥ ማለት ነው። በአጭር ቃል ደግሞ ልግለጸው ካላችሁ በተዋሕዶ የተገለጠ ንጉሥ ማለት ነው መሲህ። ሁለተኛ ዘይት አድርጉበት ማለት በክርስቶስ መስዋዕትነት እኛ ልጅነት አግኝተናል። ቅዱስ ዳዊት ይሄን ወአጽሐርከ በቅብዕ ርእስየ መዝሙር 22 ላይ ራሴን በዘይት ቀባህ ይላል። ራሴን በዘይት ቀባህ የተባለ ዘይት የተባለ ልጅነት ነው። ነፍሴን ምንድን ነው ርዕሰ ልቡናዬን በልጅነት አከበርከው። ራሴን የተባለ የሰው ራሱ የት ነው? እስኪ ያሳዩ። ራሱ የት ነው? ይሄ ነው። የሰው ራሱ ልቡ ነው። ሰምታችሁኛል አይደለ? የሰው ራሱ ምን ነው? ልቡ ነው። ስለዚህ ወአጽሐርከ በቅብዕ ርእስየ የሚለውን አባ ጊዮርጊስ በውዳሴ መስቀል መጽሐፉ ላይ ተርጉሞታል። ራሴን በዘይት ቀባህ የተባለ ምንድን ነው? በልጅነት አከበርከኝ። የተቀባ ሰው እንዲያምርበት ልጅነትን ያገኘ ሰው ሰማያዊ ውበት አለውና፣ ስለዚህ በዘይት አከበርኩ። ለዚህ ነው ስንጠመቅ በሜሮን የምንቀባው ምክንያት ለዚህ ነው። መንፈስ ቅዱስ ቅባት ፍሴት ስለሆነ የደስታ ቅባት ተብሎ ስለሚጠራ በዚህ ምክንያት ነው ማለት ነው። ሶስተኛ የምን መስዋዕት ነው? አልተናገርኩም፣ ይቅርታሽ። ሶስተኛው የደህንነት መስዋዕት ይባላል። የደህንነት መስዋዕት ይባላል። የደህንነት መስዋዕት ዘሌዋውያን ምዕራፍ 3 ላይ ሙሉ ያለው ይሄ የደህንነት መስዋዕት ይባላል። ወይም መስዋዕት አስተስርዮ ማለት ነው። መስዋዕቱ የስርየት መስዋዕት ተብሎም ይጠራል። ይሄ መስዋዕት ይሄ የሚቀርበው በዓመት አንድ ጊዜ ነው። በዓመት አንድ ጊዜ ነው። በዓመት አንድ ጊዜ ነው። የሚያቀርበው ሊቀ ካህናቱ ብቻ ነው። የሚቀርበው በቅድስተ ቅዱሳን ነው። እነዚያ በየጊዜው ይቀርባሉ። በተለይ የሚቃጠለው በየጊዜው ነው የሚቀርበው። ይሄኛው ግን የደህንነት መስዋዕት የሚባለው ደግሞ የሚቀርበው መቼ ብቻ ነው? በዓመት አንድ ጊዜ። የሚያቀርበው ማን ብቻ ነው? ሊቀ ካህናቱ ብቻ ነው ማለት ነው። በዚህ ጊዜ ምን ይደረጋል? በዚህ ጊዜ ምን ይደረጋል? አንድ በግ ይመጣል። ያ በግ ደግሞ ምን ይደረጋል? አንድ ፍየል ይመጣል። አንድ ፍየል ይመጣል። ከዚያ በኋላ ተመልከቱ፣ ያንን የሚሰዋው ሊቀ ካህናቱ ለዓመት ነው የሚሰዋው። ምን ያደርጋል? ከፍየሉ ራስ ላይ እጁን ይጭንበታል። ከፍየሉ ራስ ላይ እጁን ሲጭንበት የሕዝቡን ሁሉ ኃጢአት ከምኑ ላይ ይሆናል? ከፍየሉ ላይ ይሆናል። ከዚያ ያ ፍየል ሜዳ ይለቀቅና በዚያው ይሞታል። የሕዝቡን ኃጢአት ጭኖ እጁን ሲጭንበት የሕዝቡን ኃጢአት በሙሉ ከማን ላይ ይሆናል? ከፍየሉ ላይ ይሆንና ፍየሉ ይዞት ወዴት ሄዶ ይሞታል? በረሃ እየለፈለፈ እየጮኸ ሄዶ በዚያ ይሞታል። በጉ ደግሞ መስዋዕት ይሆናል። በጉ ደግሞ መስዋዕት ይሆናል። ያን ጊዜ ሊቀ ካህናቱ ከበጉ ደም ወስዶ መቅደሱን ይረጨዋል። ታቦቱን ሁሉ ይረጨዋል። የዚህ መስዋዕት አደራረጉ ምንድን ነው? በሶስት ነገር የሚጸና ነው። የዚህ መስዋዕት አንደኛ ምን መኖር አለበት? ለዚህ መስዋዕት ቃሉ መነበብ አለበት። ሙሴ መጽሐፉን መጀመሪያ ኦሪትን ያነባል፣ ቃሉን ያሰማል። መጻሕፍትን ማንበብ አንድ ነው። ሁለተኛ ምን ያደርጋል? በዚህ መስዋዕት ውስጥ የቃል ኪዳኑ ታቦት ያስፈልጋል። የቃል ኪዳኑ ታቦት ያስፈልገዋል። የቃል ኪዳኑ ታቦት ያስፈልገዋል። ሶስተኛ ደሙ ይረጫል። ደሙ ይረጫል። ደሙ ይረጫል። ይህን ዕብራውያን ምዕራፍ 9 ላይ ስታነቡት ታገኙታላችሁ። ዘጸአት 25ን ስታነቡ እንዲህ ይገኛል። ይሄ ምንድን ነው? በአጭር ቃል እንግዲህ ያስታውሉ። ያቺ በዓለ አስተስርዮ ትባላለች። በዓመት የምትከበር ዕለት ናት። በዓለ አስተስርዮ ትባላለች። የድህነት በዓል ነው የምትባለው። ይህች በዚህ ቀን የሚቀርበው በግ የራሱ የኢየሱስ ክርስቶስ ምሳሌ ነው። በሐዲስ ኪዳን ሲተረጎም የድህንነት መስዋዕት ግን ጥቅሙን ልንገራችሁ። በኦሪት ጥቅሙ የደህንነት መስዋዕት ዓመት እስከ ዓመት በዚያ በግ መስዋዕትነት መጠበቅ ነው። ዓመት እስከ ዓመት ለጠቅላላው ለየግለሰቡ አሁን ያ የሚቃጠለው ምን የሚለው ግለሰቡ ሁሉ እያመጣ ነው የሚቀርበው። ይሄኛው ግን ለጠቅላላው ለሀገሩና ለሕዝቡ የሚቀርብ መስዋዕት ነው። ለጠቅላላው ለሀገሩና ለሕዝቡ አንድ ጊዜ የሚቀርብ ነው። ሀገሩና ሕዝቡ የሚጠበቀው በዚያ በዓመት አንድ ጊዜ በቀረበው በግና ፍየል ነው ማለት ነው። ይህ ፍየል ፍየልም የተባለ ክርስቶስ ነው። በግም የተባለ ክርስቶስ ነው። ፍየል የተባለበት ምክንያት ፍየል የኃጥአን ምሳሌ ነው። ፍየሎችን በየት ያቆማል ነው ያለ? በግራ። ስለዚህ ፍየል ክርስቶስ በፍየል የተመሰለበት ምክንያት ስለኛ ኃጥእ ተብሎ ስለተቆጠረ ነው። ኃጢአተኛ ተብሎ ስለዋለ በዚህ ምክንያት ፍየል ተብሎ ተጠራ ማለት ነው። ሊቀ ካህናቱ እጁን እንደጫነበት፣ ሊቀ ካህናቱ እጁን እንደጫነበት አይሁድም እጃቸውን ጭነውበታል፣ ተሳልቀውበታል። እንዲሁ ተመልከቱ፣ እጁን ሲጭንበት የሕዝቡ ኃጢአት ከፍየሉ ላይ እንደሚሆን ክርስቶስ ደግሞ ነሥአ ደዌነ ወጾረ ሕማመነ፣ በደላችን ኃጢአታችን ተሸከመ ብሎ ኢሳይያስ የተናገረው ማለት ነው። ፍየሉ የሕዝቡን ኃጢአት ይዞ ወደ በረሃ እንደሄደ ክርስቶስም ጻድቅ ሲሆን ኃጢአተኛ ተብሎ ተቆጥሮ ከከተማ ወጥቶ በቀራንዮ የሕዝብን የአሕዛቡን ኃጢአት ተሸክሞ መዋል ወይም ለኃጢአተኞች የሚገባውን ኃጢአት ለማድረጉ በዚያ ይፈጸማል። በጉም እሱ ነው። በዓለ አስተስርዮ በዓመት አንድ ጊዜ ቀርቦ ዓመት እስከ ዓመት እንደሚጠብቅ ሁሉ ክርስቶስ በዓመት ማን ነው? ክርስቶስ ደግሞ በዕለተ ዓርብ ያቀረባት መስዋዕትነት ለዘላለም ትጠብቃለች ማለት ነው። ለዘላለም ትጠብቃለች። ይሄንን ሌሎቹ በሌዋውያንም ይቀርባሉ። በሌዋውያን እስከ ዓመት ድረስ በዓመቱ ውስጥ የሚቀርቡት መስዋዕቶች በሌዋውያን በሌሎች ካህናት መቅረብ ይችላሉ። ይሄ ግን የሚቀርበው በማን ብቻ ነው? በሊቀ ካህናቱ ብቻ ነው። ልክ እንደዚህ የድህነታችን መስዋዕት የተደረገው በማን ብቻ ነው? በእውነተኛው ሊቀ ካህናት በክርስቶስ ብቻ የተደረገ ነው። ሌላ ማንም ይህን መስዋዕት ማቅረብ የሚቻለው የለም። በዓለ አስተስርዮ ወይም የመዳን ቀን የተባለችው ዕለተ ዓርብ ናት። ዕለተ ዓርብ የመዳን ቀን ተብላ ተጠርታለች። ኢየሱስ ክርስቶስ በግዐ መድኃኒት ወአስተስርዮ የተባለው ለዚህ ነው። በስርየት ቀን የሚቀርበው መስዋዕት ራሱ ኢየሱስ ክርስቶስ ነው። የድህነት ቀን የተባለችው እዚህ ነው። ሊቀ ካህናቱ በዓመት በዓመት ይደግማል። ክርስቶስ ግን በዓመት በዓመት አይደግምም። ይህን በደንብ ለይቶ ማስተዋል ይገባል። እሺ፣ ሊቀ ካህናቱ በዓመት በዓመት ምን ይላል? ይደግማል። ክርስቶስ ግን ዓመት በዓመት አይደግምም። አኮ ግብር ከመ ሊቃነ ካህናት ዘቀዲሙ። ተመልከቱ። እለ ያቀርቡ ቅድመ፣ አስቀድመው ስለ ራሳቸው፣ ወድኅረ በእንተ ሕዝብ፣ ቆይተው ደግሞ ስለ ራሳቸው ስለ ሕዝቡ እንደሚያቀርቡ እንደዚህ እነዚያ ካህናት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። ይህንን ተመልከቱ። ዘንተ ገብረ በምዕር ሦዐ ርእሶ፣ ራሱን አንድ ጊዜ መስዋዕት አድርጎ ባቀረበ ጊዜ ይህንን ፈጽሞታልና ብሎ ቅዱስ ጳውሎስ ዕብራውያን ምዕራፍ 7 ከቁጥር 25 እስከ 27 ባለው አስቀምጦታል። አስተውሉ። ዕብራውያን 7:25 ምንጊዜ መናፍቃን ሰውን የሚያደናግሩበት ጥቅስ ስለሆነ አስተውላችሁ ያዙ። ይህንን ስለሱ የሚቀርቡትን ሊያድናቸው ሊያማልድ በሕይወት ይኖራል የሚል አለ እዚያ ላይ። ስለዚህ ክርስቶስ ሁል ጊዜ ዛሬም የልመና መስዋዕት ያቀርባሉ ለሚሉት ዝቅ አለና ቁጥር 27 እና 28 ላይ እነሱ ቁጥር 23 ላይ ክርስቶስ ሲያማልድ ይኖራል የሚለውን ሲጠቅሱ ዝቅ አለና ቅዱስ ጳውሎስ ምልጃ እንዳልሆነ ሲያጠይቅ እንደ ቀድሞዎቹ ሊቃነ ካህናት ዕለት ዕለት መስዋዕት ማቅረብ አያስፈልገውም፣ ራሱን መስዋዕት አድርጎ ባቀረበ ጊዜ ይህንን አንድ ጊዜ ፈጽሞታልና ብሎ ራሱ ተናግሯል። ስለዚህ እንደ ካህናት ያኛው በሚፈርስ መቅደስ ያቀርባል። ክርስቶስ ግን ወክርስቶስሰ ዘመጽአ ከዊኖ ሊቀ ካህናት ለእንተ ትመጽእ ሠናይት በውስተ ተሔይሶ ተዐቢ ደብተራ እንተ ኢገብራ እደ ሰብእ አኮ በደመ ጠሊ ወበግዕ ዘቦአ። ቅዱስ ጳውሎስ ምን አለ? ዕብራውያን 9:12 ላይ ክርስቶስ ግን ለምትመጣው ሕግ ለወንጌል ለምትመጣው በጎ ነገር ለመንግሥተ ሰማያት ሊቀ ካህናት ሆኖ የመጣው የሰው እጅ ባልሰራት ምንድን ነው? የሰው እጅ ባልሰራት ዘርአ ብእሲ በሌለባት በድንግል ማርያም በሰው ፈቃድ ያይደለ በፈቃደ እግዚአብሔር በተተከለ መስቀል በቅድስተ ቅዱሳን አንድ ጊዜ ገባ። የፍየል ደምና የበግ ደም ይዞ አልገባም፣ የራሱን ደም ይዞ አንድ ጊዜ ገባ እንጂ ይላል። ያ መቅደስ የተባለው ምንድን ነው? መስቀል ነው። እሱ እነዚያ እነሱ ሟቾች ስለሆኑ በየዓመቱ ማቅረብ አለባቸው። እሱ ግን ሕይወት ስለሆነ በየዓመቱ አያቀርብም። ሕይወት ስለሆነ፣ ሕይወት ስለሆነ እነዚያ በሞት ይሻራሉ። እርሱ ግን ክህነቱ ስለማይሻር የዘላለም ስለሆነ እንደዚሁ በዓመት በዓመት ማቅረብ አይቻለውም። እነዚያ ኃጢአት አለባቸው። እርሱ ግን ከሰማያት በላይ ያለ ልዑለ ባሕርይ አምላክ ኃጢአት የሌለበት ስለሆነ ንጹሕ መስዋዕት ስለሆነ በየዓመቱ አይደገምም፣ አይደገምም። ይህ የደህንነት መስዋዕት የተባለ ማን ነው? ኢየሱስ ክርስቶስ ነው። በዓመት አንድ ጊዜ ቀርቦ ለሌሎቹ መስዋዕት ሁሉ ዘውድ እንደሚሆናቸው ለነቢያት ተጋድሎ፣ ለመነኮሳት ምናኔ ዘውዳቸው የማን ደም ነው? የክርስቶስ ደም ነው ማለት ነው። ነቢያትም ሐዋርያትም ሰማዕታትም ደናግልም መነኮሳትም መክብብ ዘውድ ሆኖ የሚጠብቃቸውና የሚያድናቸው የራሱ የኢየሱስ ክርስቶስ ደም ስለሆነ ይህ ምን ይባላል? በዓለ አስተስርዮ ተብሎ ይጠራል። የደህንነት መስዋዕት የተባለው ክርስቶስ ነው ማለት ነው። አሁን ማስተዋል የሚገባችሁ የደህንነት መስዋዕት ስንት ጊዜ ይቀርባል? በጣም ጥሩ። የደህንነት መስዋዕት አንድ ጊዜ አቅርበናል ተብሎ በየዓመቱ ዓመት ሙሉ ግን ማቅረባቸውን ይተዋሉ? አይተውም? አይተውም። ክርስቶስ አድኖናል ተብሎ እኛ መጸለያችን፣ ሰማዕታት ለእኛ መጸለያቸው ይቆማል? አይቆምም? አይቆምም። ይሄን ነው ማስተዋል የሚገባ ማለት ነው። ዓመት ሙሉ የሚቀርቡት የቅዱሳን ምሳሌ ሲሆን በዓመት አንድ ጊዜ የቀረበው ግን የክርስቶስ ምሳሌ ነው ማለት ነው። አራተኛ መስዋዕት ደግሞ የምን መስዋዕት ይባላል? የኃጢአት መስዋዕት ይባላል። የኃጢአት መስዋዕት ይባላል። የኃጢአት መስዋዕት ይሄ ደግሞ እያንዳንዱ ግለሰብ ለራሱ ኃጢአት የሚያቀርበው መስዋዕት ነው። ራሱ ኃጢአት ከካህኑ እያመጣ የሚያቀርበው መስዋዕት ነው። ያለው በግ ያመጣል፣ የሌለው ርግብ ይዞ ይመጣል። ርግብ ይዞ ይመጣል። ርግብ ይዞ ይመጣል። ርግብ ይዞ ይመጣል። ዋኖስም ማምጣት ይቻላል። ዋኖስ ማምጣት ይቻላል። ዋኖስ፣ ርግብ፣ በግ ማምጣት ይቻላል። ይሄ ደግሞ እያንዳንዱ ግለሰብ በራሱ ኃጢአት ምን እንዳይል ነው? እንዳይቀሰፍ ነው። በራሱ በግለሰብ ኃጢአት፣ እቺ ለግለሰብ ኃጢአት ለየራሱ ሰው የሚያመጣው መስዋዕት ነው። ይሄ ርግቡ በእመቤታችን ይተረጎማል። እንዲሁ በጉ በኢየሱስ ክርስቶስ ይተረጎማል። እንደገና ርግብ ድንግልና እና ምናኔ፣ ይቅርታ፣ ርግብ የድንግልና፣ ዋኖስ የምናኔ ምሳሌ ነው። ርግብ የዋህ እንደሆነች የየዋሃት ምሳሌ ነው፣ የጽሬት ምሳሌ ነው። ስለዚህ ሰው ምን ማለት ነው? በግ ያለው በጉን ያምጣ ማለት ሰማዕት የሆነ ሰማዕት ይሁን፣ ርግብ የሌለው ርግብ ያምጣ ማለት ሰማዕት መሆን ያልተቻለው ደግሞ ምን ይበል ነው? ይመንን። ማን ነው? የዋህ ይሁን፣ ንጹሕ ይሁን፣ ድንግል ይሁን። ከዚያ ደግሞ ይሄም ያልተቻለው ደግሞ ይመንን። ይመንን ማለት ኃጢአትን ይናቅ። እነዚህ ራስን መስዋዕት አድርገው አምጥተው የሚድኑበት መስዋዕት ነው። ይሄ ለአዲስ ኪዳን በዚሁ ያስተረጉማል ማለት ነው። ሌላው አምስተኛው ምንድን ነው? አምስተኛው አሁንም ከኔ ነው የሚነገረው፣ ከኔ ነው የሚነገረው። አሁንም አምስተኛው መስዋዕት የበደል መስዋዕት ተብሎ ይጠራል። የበደሉ መስዋዕት ተብሎ ይጠራል። ይሄ ዘሌዋውያን ምዕራፍ 5 ላይ የምታገኙት ነው። የበደል መስዋዕት ተብሎ ይጠራል። የቅድሙ የምንድን ነው? ኃጢአት ማለት አውቀው የሚሰሩት ነው። በደል ደግሞ ሳያውቁ የሚሰሩት ነው። ይለያያል። ዘሌዋውያን ምዕራፍ 4 ያለውና ዘሌዋውያን ምዕራፍ 5 ያለው ይለያያል። ያኛው አውቆ የሰራው ነው። ይሄኛው ደግሞ የምንድን ነው? ሳያውቅ የሚሰራው ነው። ሳያውቅ የሚሰራው የበደል መስዋዕት ተብሎ ይጠራል። ይሄ የሚቀርበው ወይፈን ነው። ወይፈን ነው። የሚገርመው ለሕዝቡ አንድ ወይፈን፣ ለሕዝቡ አንድ ወይፈን፣ ለሕዝቡ አንድ ወይፈን፣ ለሊቀ ካህናቱ አንድ ወይፈን፣ ለንጉሱ አንድ ወይፈን ነው የሚቀርበው። ምን አስተዋላችሁ እዚህ? ሶስት። እሺ፣ የምታስተውሉ ህዝብ ስንት ነው? ሊቀ ካህናትስ? ንጉስስ? የሁሉም ግን ስንት ስንት ነው? ይሄ ምን ማለት ነው? የአንድ ካህን ኃጢአትና የህዝብ ኃጢአት ምንድን ነው? እኩል ነው ማለት ነው። ሰምታችኋል አይደለም? የኢትዮጵያ ህዝብ ጠቅላላው በሙሉ ቢሰርቅና አንድ ቄስ ብቻውን ቢሰርቅ ኃጢአቱ ምንድን ነው? እኩል ነው። ያ ማለት ምን ማለት ነው? አንድ ካህን ኃጢአት ሲሰራ የሚጠየቀው ለጠቅላላው ህዝብ የሚጠየቁበትን ያህል ነው ማለት ነው። አያችሁ ክህነት ምን ያህል ከባድ እንደሆነ ማለት ነው። ንጉስም ማለት እንደዚያ ነው። ንጉስም ማለት እንደዚያ ነው። ህዝቡ ያጠፋውን አንድ ንጉስ ሲያጠፋ ህዝቡ ያጠፉትን ያህል ነው። ለምሳሌ የኢትዮጵያ ስንት ሚሊዮን ሆነ? አሁን 110 ሆነ እንደዚያ ይባላል። እኔ ኃጢአት ስሰራ የ110ሩን ያህል ነው የበደለ የሚባለው ማለት ነው። በጣም አስቸጋሪ ነው። ክብሩ ብዙ ስለሆነ መጠየቂያውም ብዙ ነው ማለት ነው።
ክብሩ ብዙ ስለሆነ መጠየቂያው ብዙ ነው። ይህንን ያመለክታል። ለማንኛውም ግን ለሁሉም አንድ ወይፈን አንዳንድ ወይፈን የቀረበው ለካህን ለቤተ ክህነቱም ለቤተ መንግስቱም ለመነነውም ላገባውም ለመነኮሰውም ስርየት የሚያገኙበት የክርስቶስ ስጋና ደም ነው ማለት ነው። ጠፍተው ለተመለሱት የቀረበው ወይፈን ማለት ነው። ይህ ማለት የበደል መስዋዕት ማለት ሉቃስ 15 ያለው ማለት ነው። ሉቃስ 15 አምጽኡ መግዛህ ላይም ንጥቦ ያለው የሰባውን ፍሪዳ አምጡ ለልጄም እረዱለት የተባለው ይሄ የበደል መስዋዕት የሚባለው ምን ማለት ነው? የበደል መስዋዕት ማለት ከኃጢአት ስንመለስ የተሰጠን የመመለሳችን የቁስል መጠገኛ ማለት ነው። ስለዚህ ሰዎች ማንኛውም በቤተ ክህነት የሚኖር፣ በጵጵስና የሚኖር፣ በምንኩስና የሚኖር ፈውስ የሚያገኘው በስጋ ወደሙ ነው ማለት ነው። በስጋ ወደሙ ነው ማለት ነው። ማንኛውም ሰው የሚፈወሰው ከውስጥ እስከ ውጭ ያለውን የሚፈውሰው የክርስቶስ ስጋና ደም። ስለዚህ የበደል መስዋዕት የተባለ ለዚህ ነው። ጠፍቶ ልጄ ልጄ ጠፍቶ ነበር መጥቷል። ታጉሌ ወተረክበ ሞተ ወሐይወ ሙቶ ነበር ድሯ ጠፍቶ ነበር ተገኝቷልና ለዚህ ልጄ የሰባውን ፍሪዳ ረዱለት ማለት ይሄ ልጄ በንስሐ ተመልሷልና ንጹሕ መስዋዕት ክርስቶስን አቀብሉት አቁርቡት ማለት ነው። እና የበደል መስዋዕት ይባላል። እነዚህ ስጋውን ደሙን የመቀበላችን ምሳሌ ነው። የቅድሙ በደንብ የምታስተውሉት ምንድን ነው? በበዓለ አስተስርዮ የተሰዋው ክርስቶስ የሚባለው ከነበረብን ዕዳ መርገም አዳነን ማለት ነው። በዓለ አስተስርዮ የሚለው ዓርብ ባቀረበው መስዋዕት ነው። ዛሬ እየበደልን ለምንመጣው ደግሞ ምንድን ነው? ዛሬ ስንቆርብ ነው ምንድን እየሰማችሁ ነው? ለይታችሁ እንድታውቁት ያስፈልጋል። ያኛው የደህንነት መስዋዕት የሚባለው ቀድሞ ለነበረብን በደል ክርስቶስ በደሙ ስርየት ሰጥቷል ነው። አሁን ደግሞ የበደል መስዋዕት ደግሞ የተባለው ራሱ ክርስቶስ ቢሆንም የቀረቡበት መንገድና አውድ ግን ይለያያል። የሚድነው እኛ ለምንሰራው ኃጢአት ስርየት የምናገኘው አሁን ስንቆርብ ነው። ቀድሞ ለበደልንበት ከሔዋንና ከአዳም ጋር ለበደልነው በደል ስርየት ያገኘውን ዓርብ የተሰቀለለት ነው። አሁን ካያችሁ ከፕሮቴስታንቶች የምንለየው በዚህ ነው። ፕሮቴስታንቶች አንድ ጊዜ ክርስቶስ በደሙ ምን ብሎናል ነው የሚሉት? አድኖናል። አድኖን ያዳነን ግን ከነበረበት ምንድን ነው? በደል ነው። ከነበረብን ይቅርታ፣ ሎቱ ስብሐት፣ ከነበረብን በደል ዓርብ ባቀረበው ስርየት ሲሰጠን ከምንሰራው በደል ደግሞ በምን ያድነናል? አሁን ስንቆርባል። ለዚህ ነው ስጋዬን ያመነ ደሜን ያመነ የዘላለም ሕይወት አለው ማለትን ትቶ ምንድን ነው ያለ? ስጋዬን ደሜን የጠጣ። ስለዚህ ይሄ የማይቋረጥ መስዋዕት መሆኑን በዚህ ያጠይቃል ማለት ነው። ስለዚህ ካለፈው በዕለተ ዓርቡ ደሙ በዕለተ ዓርቡ ቤዛነት ከሚመጣውና አሁን ከምንሰራው ኃጢአታችን ደግሞ በስጋው ደሙ ቁርባንነት ያዳነን ኢየሱስ ክርስቶስና የሚያድነን ኢየሱስ ክርስቶስ ክብር ምስጋና ይግባ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።